አስበከዋል። በኤርሚያስ እየተመራ ኤርሚያስ የሚያነበውን ፊደል በፊደል እና
እኔ I don't think ከዚህ በኋላ ኤርሚያስ በስዕል አይወያይም ከኦርቶዶክሳውያን ጋር።
ኧረ እሱ ሺህ አያውቅም እንዴ!
ቢወያይ ግን በደስታ እኔ እንዲያውም በቃ እያወጣን ይኸው ክርስቶፎረስ አንግሊካን ሉተሪያን ትቀበለዋለህ? ጣዖት ነው ይልህና ልክ እዚህ ጋር ሲደርስ አያገባኝም ይላል።
ድሮም አይመቹትም። አሁንም አምርሮ ነው የሚጠላቸው ሉትራኖች።
አዎ፣ እንዲሁም የጭራሽ የወላችሁ አክሊል ራሱ ሲወርድለት ይኸው ጭራሽ ተደምሮ
ይህንን ሲያይ ኤርሚያስ እችላለሁ እኔ እችላለሁ ምናምን የሚለውን ነው።
እና በጣም ነው ደስ ያለኝ ዛሬ ነው።
Wow!
ይኸው ከሰማዕታቱ ጋር እኩል ተቀምጦ የሚገርም ነው። ጌታ ይገስጸው ይለዋል። ማን ነው የሚገስጸው? ይሄ እኮ የእናንተው የሉተሪያንና Evangelist የሚቀበሉትን ቅዱስ እኮ ነው የምናሳያቸው።
እንደዛ ሳሉኝ ደግሞ እንትን ታስታውሳለህ? ሳሉኝ ያሉት እንደዚህ ናቸው። አባት እኮ ናቸው። ሰው እንትን እንዲለኝ እንደዚህ ሳሉኝ ብለው ነው አይደል?
አዎ፣ ፊቴ ሰው በቃ ፊቴ ምንም ውበት እንዳይኖረው በቃ አንተን ብቻ በማገልገል ይሆን ለሰው ማሰናከል ደግሞ ሌላ ውበት የሚባል ነገር እኔ ላይ እንዳይታይ ብሎ ለምኖ ነው። ይሄ በሉተሪያኑ እስጢፋኖስ ነው። ገዘፍ አድርገው መሳላቸው ራሱ አይገርምም? ደብዳቤዎቹ ታች ናቸው ያሉት በድንጋይ ወገሩት እና ለእያንዳንዱ ቅዱሳን ግን የሚገርመው ነገር እንትን አስይዘዋል። ብዙዎቹን ጥና አስይዘዋል። እሺ፣ እና ያው እንደምታዩት ይሄ የሉተሪያን አንደኛው ቅዱስ ነው። ሉተሪያን ከሚያስቡት venerate ከሚያደርጉት ውስጥ ጠቆር ይኸው መጽሐፍ ይዟል እና የኢትዮጵያ deacon ነው who became good friends with Martin Luther. They both agreed they share the same beliefs ይላል።
በሽቀዋል። By the way እኔ አንድ እዚህ ጋር የማነሳው argument ምንድን ነው? አሁን ይሄ ጥቅስ by the way ለስዕሉ ያልሰገደ ስም አጠራሩ ይጥፋ anathema ነው። ይሄ አሁን ቅድም ማቴዎስ 18 ላይ ያለው በሰማይ የፈታችሁት በምድር የተፈታ ይሆናል የሚለው ቃል ጋር ተያይዞ ያለ የቤተክርስቲያን ስልጣን ነው እና አሁን ይሄ በ Oriental በኩል ያለው ነው። Eastern ኦቹም ደግሞ በኒቂያ ጉባኤ የራሳቸውን ውሳኔ አሳልፈዋል። ለስዕል ያልሰገደ፣ ለክርስቶስ እና ለቅዱሳኑ ስዕል respect ያልሰጠ ወይም ሰላምታ ያላቀረበ let him be anathema ብለዋል። እና at one point whole church believe on this ማለት ነው። Universally የማያምን ቤተክርስቲያን አልነበረም 15ኛው መቶ ክፍለ ዘመን ሉተር እስከሚመጣ ከዛም በኋላ ማለት ነው። ስለዚህ ሙሉ ለሙሉ ቤተክርስቲያን ተሳስታለች እያሉ ነው። Oriental ኡም ያምናል፣ Eastern ኡም ያምናል፣ ካቶሊኩም ያምናል። በ patriarchate ደረጃ ደግሞ በ Second Nicene Council ሙሉ ለሙሉ የተወሰነ ነው። Oriental ኡ ደግሞ already ያምንበታል፣ veneration of icons ማለት ነው። እና ጌታ ደግሞ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እና እቺ ቤተክርስቲያን ልትሳሳት አትችልም። ወይም ደግሞ at least የሆነ local church ተሳሳተ ልንል እንችላለን እንደው at some point፣ whole church ግን ልትሳሳት አትችልም። እና እኔ ይህንን አቀረብኩለት፣ ሊያስወራኝ አልቻለም። በቃ መጨረሻ ላይ በበርግማን ያስወርጠዋል፣ ያባርረዋል።
ይህ የሆነ quote mining ነገር ስለጀመሩ ከአዳምሻ ጋር እያወራሁት ነበረ። የካቶሊኩ priest Father ሪቻርድ ፕራይስ እንትን ያሉት ነገር አለ። ይሄ ኒቂያ 2 ላይ ማለት ነው። እሱን ነው አሁን እሱን ይዘው በቃ የሚጠብቁ የሆነ የቅዱስ ባሲሊዮስ ወይ የቅዱስ ዮሐንስ አፈወርቅን፣ የቅዱስ ዮሐንስ አፈወርቅ ነው ሌላ ብቻ የሆነ quote እስክታመጣ ነው። እና quote ኡን ስታመጣ forgery ነው ለማለት ነው። በቃ setup የሚያደርጉ የሚገፉ ይሄ አባቶች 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 የሚሉ ብቻ I guess እዛ council ላይ አንዳንድ forgery የሆኑ quote ኦች ቀርበው ነበር። አይመለከተንም እኮ እኛን ሲጀመር ራሱ ማለት ነው። እሱ ግን እነዛ forgery ዎች ቀርበው ነበር። So ያንን ስታመጣ የሆነ ጋቹ ምናምን ነገር ለማለት ነው። ለዛ ነው ወደዛ አባቶች ምናምን የሚለው። እና አንድ ሁለቴ ሰምቼው I was like ማለት የገገማ argument ነው። ምክንያቱም Nicaea 2 ሲጀመር እኛ ጋር እኛ አይደለም የተሰበሰብነው፣ የ Eastern እና የካቶሊክ council ነው። ሲቀጥል ደግሞ እነሱ ያንን ነገር እንትን ብሎ ፕሮቴስታንት የመጣው ያ council ከተደረገ ከ700 ከ800 ዓመት በኋላ ማለት ነው። So እነሱን ራሱ concern አያደርጋቸውም። እና አንዳንዴ እንደው ይሄ ጋቪን ኦርትላንድ የሚባለውን YouTuber እያዩ ነው የሚመጡት እና argument ማከማጋ እንደሆነ ራሱ እንዴት ብለው አዳምሻ ጥሩ አድርጎ last week እንትን ብሎናል። Argument እንዴት ማስቀመጥ እንዳለባቸው ራሱ አያውቁም። ምን argue እንደሚያደርጉ ራሱ አይታወቅም። እውነት ለመናገር የሆነ on the surface የሆነ smart ምናምን ለመሆን appear ያደርጋሉ እንጂ ምንም በቃ የሆነ in depth ያንን ነገር ሄደው አያጠኑትም። ሪቻርድ ፕራይስ ለምን እንደዛ አለ ምናምን የሚለውን አያጠኑትም። It's just
Even ሪቻርድ ፕራይስ እኮ is scholar እኮ፣ አባት አይደለም እኮ፣ he's scholar።
useless ነው። Exactly። ግን no ለእሱ ደግሞ አዳምሻ ታውቃለህ፣ ለእነሱ ደግሞ ለካቶሊክ ደግሞ doctrinal development ያምናሉ አይደል?
Scholar እኮ በ scholar ይጻፋል። Scholar እኮ በ scholar
So ለሱ Doesn't matter፣ ገባ?
ትክክል።
Like ያንን ነገር አንደኛው ክፍለ ዘመን ላይ ባታገኘው doesn't matter፣ ሁለተኛ ክፍለ ዘመን ላይ ያ እንትን doctrine manifest ሆኗል ይልሃል። ምንም ችግር የለበትም። የሚቀበለው ነው። He's priest፣ Catholic priest ነው። Against icons አድርጎ አይጽፍም እንግዲህ። እና አንዳንዴ መረዳት አለብህ እኮ ያ ሰው ምን እያለ እንደሆነ ራሱ ማለት ነው። Background ኡን check ማድረግ አለብህ እና just useless ነው አንዳንዴ።
Even 100% scholar እንኳን ቢሆን make sense ያደርጋል። 100% scholar ኦች እንደዛ የሚስማሙ ቢሆን ማለት ነው። ግን አንዱ scholar ለምሳሌ በጥንቷ ቤተክርስቲያን okay scholar ኦችን ራስቶ እና በአርኪኦሎጂ ደረጃ ራሱ ተቆፍሮ የተገኙ በጣም ብዙ ስዕላት አሉ በቤተክርስቲያን ውስጥ ማለት ነው። እና አሁን እንደ እንትን እንኳን ሆነ ብታጠናው፣ እንደ ሳይንቲስት ሆነ ብታጠናው እንኳን በሳይንቲስቶች ደረጃ እንዴት ነው የሚያጠኑ? አሁን እኛ የእምነት ሰዎችን ታወጣና በሳይንቲስቶች ደረጃ በቁፋሮ ቤተክርስቲያን ውስጥ ስዕላት ተገኝተዋል። በጥንቱ ዘመን የነበሩ ማህበረሰቦች ቆይ ስዕላትን ለምን ነበር የሚጠቀሙት ብለው ይላሉ። ስዕላትን ለምን ይጠቀማሉ? Okay፣ ሮማውያን እንትን venerate ያደርጉ ነበር፣ ስዕላትን venerate ያደርጋሉ። Okay፣ ክርስቲያኖችም ደግሞ ስዕላት አላቸው። ስለዚህ በዛ አይነት ጊዜ የነበሩ ማህበረሰቦች venerate ያደርጋሉ ማለት ነው። በእንትን ከሄድክ፣ በ historian ከሄድክ venerate ያደርጋሉ ብሎ ነው የሚል decision ነው የሚያደርጉት። ምክንያቱም በዛ ዘመን የነበሩ ማህበረሰቦች የሚያደርጉትን ያስተውሉና እነዚህ ሰዎች ደግሞ ከእነሱ የተለየ ነገር አያደርጉም፣ venerate ያደርጋሉ ማለት ነው። አምላክ አይሏቸውም፣ ከዛ አምላክ አላቸው እነዚህ ሰዎች፣ አምላክ እንደማይሏቸው እርግጠኛ ይሆናሉ። Venerate ነው የሚያደርጉት፣ ያንን ስዕል veneration ያደርጋሉ ማለት ነው። እነዚህ ሰዎች ደግሞ ልክ በአሁኑ ዘመን እንዳለ ነው አይደለ መረዳት የሚፈልጉት። ሁሉ ነገር ልክ በአንደኛው century የነበሩትን በሙሉ ልክ በ21ኛው century ያሉ አድርገው ልክ የሆነ ፎቶ color print ምናምን ነገር ነው የሚፈልጉት። ልክ ጊታር ይዘው ምናምን ነው የሚፈልጉት በዛ ዘመን የነበሩ ሰዎችም ማለት ነው። እንደዛ ሊሆን አይችልም። እያንዳንዱ ነገር ለምሳሌ ስዕሎች ራሱ እኮ ግድግዳ ላይ ተስሎ ሊጠፋ ይችላሉ። ምክንያቱም ከጊዜው ከመቆየቱ የተነሳ እንደ ጽሁፎች እንደሚጠፉ ማለት original ነገር እንደማይኖር venerate ሲያደርጉ በቪዲዮ ተቀርጾ ሊቀመጥ አይችልም። ምክንያቱም አልነበረም። ስለዚህ የምታደርገው ምንድን ነው? Rational የሆነ mind ተጠቅመህ okay እነዚህ ሰዎች እንደዚህ ካላቸው ለምሳሌ የሆነ አንድ ሰውዬ ነበር እንደዚህ explain እያደረገ ነበረ በእንትን ላይ ራሱ ስለ እንትን አንስቶ፣ ስለ ወታደሮች አንስቶ፣ ወታደሮች እንደዚህ banner አላቸው። Banner ኣቸውን ደግሞ even ተንበርክከው ነው የሚያነሱት። ወታደሮች በዛ ዘመን የነበሩ like እንትኖች state ኦች የሆነ ከፊት ለፊት የሚያያዝ ባንዲራ ነገር አላቸው፣ banner አላቸው። እና ያ banner ከተወሰደባቸው በጦርነት ምናምን lose ካደረጉት ያንን banner፣ ለዛ banner ውጊያ ይሄዳሉ። ሰው ቢሞትባቸው ውጊያ አይሄዱም፣ ግን ለባንዲራቸው ግን ውጊያ ይሄዳሉ። ባንዲራቸውን ለማስመለስ ማለት ክብራቸው ስለሆነ። ክርስቲያኖች ደግሞ banner አላቸው። Banner ኣቸው ምንድነው? መስቀል ነው። ስለዚህ ልክ ወታደሮች ለእንትናቸው እንደሚያጎነብሱ፣ ክብር እንደሚሰጡ፣ ልክ እንደዛ ክርስቲያኖች ደግሞ ለመስቀላቸው። በፊት ሚኪ እንትን ብላል፣ የተቀረጸ ነገር ምናምን ነገር ምስል ብላል።
ዘጸአት 20 ካየኸው እኮ ለተቀረጸ ምስል ነው የሚለው። የተቀረጸ የሚለው ልክ ምሳሌ የሆነ መቅረጽ ማለት ለምሳሌ እንትን ብትቀርጽ፣ የሆነ ነገርን ብትቀርጽ፣ መቅረጽ ማለት ይሄ መሳል እኮ አለ። መሳል ብቻ ሳይሆን መቅረጽ አለ አይደለ? ለምሳሌ ይሄ ላም ምናምን ይስሉ አልነበር? ሳሉ የሚባለው መቅረጻቸው እንደ ምስል ነው የሚቆጠረው። እሱ መቀረጹ እንደ ምስል ይቆጠራል። በምድር ያለ ነገር እሱን የሚመስል ነገር ቀረጽክ ማለት ነው። እና የቀረጽከው ነገር በሙሉ፣ የተቀረጸ ነገር በሙሉ እንደ ምስል ይታያል። እንደ አሁን መስቀልን ራሱ እንደ ምስል፣ እንደ image ራሱ ተብሎ ነው የሚጠራው። መስቀል image ነው። በግድግዳ ላይ ሊሳል ይችላል ወይ ደግሞ ሊቀረጽ ይችላል። በእንጨት ላይ ቀርጸ ምናምን ነገር ልታደርገው ይችላል። አንዳንድ ጊዜ no እንትን መስቀል image አይደለም ምናምን፣ no፣ icon ነው። Represent የሚያደርገው ነገር ስላለ icon ነው መስቀል። እና ክርስቲያኖች መስቀል ነበራቸው፣ venerate የሚያደርጉት መስቀል እንደ banner፣ ልክ ወታደሮች ባንዲራ እንዳላቸው ክርስቲያኖች ደግሞ ትልቅ መስቀል አላቸው። ያ እንደዛ መስቀል አክብሮት ምናምን ነገር ይሰጡ ነበር፣ ይሰግዱ ነበር። ጥንቲ አሁን የተረጋገጠ ነው።
Can you imagine ግን አዳምሻ inscription ኖች ባይኖሩ በ fish በአሳ ቤተክርስቲያን በስደት በነበረችበት ሰዓት ክርስቶስን fish አድርገው ይስሉት ነበረ። በጋሪ እግር አድርገው Jesus Christ Son of Lord እያሉ፣ Son of God እያሉ ይስሉት ነበረ። Catacomb ላይ እነዚህ ስዕሎች ባይኖሩ even እኮ ለስዕላት እኮ ምስጋና ይገባል እኮ። የክርስቶስን አምላክነት as early as first century ድረስ እኮ እያገኘን ያለነው እኮ እነዚህ ስዕሎች ስላሉ እኮ ነው። እነዚህ inscription ኖች ስላሉ ነው እኮ። እንዴ እነዚህ ሰዎች እኮ የማይክል አንጀሎን Sistine Chapel ሄደን በነጭ ቀለም ካልቀባን እያሉ ነው እኮ የሚመስለኝ። እኔ አሁን በቃ ቀለሜ ቢያገኘው በእርግጠኝነት በሜጋ ቀለም ሙሉ ለሙሉ ይቀባዋል። እንግዲህ አስበው፣ ያ የማይክል አንጀሎ Sistine Chapel in trillions dollar ራሱ የሚገዛ አይደለም። Christian art። ደብረ ብርሃን ስላሴ ሄጄ ለአምልኮ ፈልገ ነው ስለሆነ ልቀባ የሚል አይነት argument ነው እኮ እያመጡ ያሉት። እኔ argument ኣቸው ስዕላት ከቤተ ክርስቲያን ይውጡ ነው፣ iconoclast ናቸው አይደሉም። አሁን ወደፊትስ የክርስቲያን art ምን ሆኖ ይቀጥል? መልስ ለምን አይሰጡንም?
ግን ማይኮ እዚህ ጋር ካቋረጥኩ sorry። እኔ እስከዛሬ በስዕላት ዙሪያ ላይ በእነሱ side ስሰማ በቅዱሳት ስዕላት ዙሪያ ላይ ለምንም አይነት ነገር አገልግሎት እንደማይጠቀሙባቸው ነበረ ስማቀው። አሁን ግን ለማስተማሪያ ምን አይነት ትምህርት ለመስጠት ለማስተማሪያ እንጠቀምባቸዋለን። Even እኮ ለማስተማሪያ እንጠቀምባቸዋለን የሚለው ትምህርት ራሱ በትምህርት ደረጃ አላቸው ወይ? ራሱ ለማስተማሪያ ስዕላትን ለተለያየ ነገር እንደዚህ እንጠቀምባቸዋለን ብለው አሁን በቅርብ ጊዜ ከተደረገው ውይይት በኋላ ነው እኔ ለመጀመሪያ ጊዜ ስዕላትን ለማስተማሪያ እንጠቀምበታለን፣ ጣዖትን እንዴት ለማስተማሪያ እንጠቀምበታለን ይላሉ። ማለት በእነሱ ቋንቋ ሳወራ ጣዖት ብለው አይደለ የሚያስቡት? ስዕላት እንዳጠቃላይ ጣዖት ነው ሲሉ ነው የምሰማው እኔ። So እና ጣዖትን ነው ለማስተማሪያ የሚጠቀሙበት። Clash የሚያደርግ ነገር ነው የሚናገሩት። አንዴ ከቃሌ ጋር ሳወራ ምን ገጠመኝ መሰለ፣ የቅዱስ ባስልዮስ letter 360ኛው letter ላይ ይናገራል ስለ ስዕላትና honor አረጋቸዋለሁ፣ I honor and I kiss the feature of their image inasmuch as they have been handed down from the holy apostles and are not forbidden ብሎ የጻፈውን በቅዱሳት ስዕላት ዙሪያ ላይ ሐዋርያትን ነቢያትን invoke አረጋለሁ፣ ወደ እነሱ invoke አረጋለሁ ከእግዚአብሔር እንዲያማልዱ ምናምን ምናምን mediation ብሎ የተናገረው ላይ ስለ ስዕላትም ተናግሮ ነበር እና ይሄ የእሱ ጽሑፍ አይደለም ማለት። እሺ፣ የእሱ ጽሑፍ ስላለመሆኑ ይሄ የእሱ fake ነው ወይ ትክክለኛ ጽሑፍ አይደለም ለሚለው ምን አይነት ማስረጃ ማቅረብ ትችላለህ? አንድ ፕሮቴስታንት የአንድን የቤተክርስቲያን አባት ይሄ ትክክለኛ የሱ ጽሑፍ አይደለም ለማለት ምን አይነት ማስረጃ ይኖረዋል? Unless በቤተክርስቲያን ውስጥ ካልሆነ በስተቀር የእሱ ይሁን አይሁን በራሱ በምን እንትን reject ሊያደርገው ይችላል?
ቅድም ያልኩ ልደት ይሄንን ነው። አሁን ያልከውን quote ነው። ይሄ የካቶሊክ priest ነው እንደዛ ያለው። ለዛ ነው አሁን ያልከውን quote ማለት ነው። Fabrication ነበረ ምናምን ብለው ያስቀመጡት እሱን ይዞ ነው አሁን እንደዚህ ውርውር የሚለው።
ግን ጣዖት የሚሉት ስዕል ግን ለማስተማሪያነት ራሱ መገልገል አለባቸው ስታስበው do you think?
አረ እነሱ እኮ ዝም ብለው እኮ ነው እንዴ millions አንድ የሚያወጡት ተንቀሳቃሽ ምስል ለመስራት፣ movie ለመስራት፣ Passion of the Christ ምናምን Chosen ለመስራት በ millions አንድ የሚያወጡት። ተንቀሳቃሽ ምስል ሲሆን ጣዖት አይደለም ማለት ነው። ምስል ሲሆን ደግሞ፣ icon ሲሆን ጣዖት ነው። ተንቀሳቃሽ ሲሆን ደግሞ የተቀደሰ ነው ማለት ነው። Sense አይሰጥም እኮ፣ inconsistent፣ ዝም ብሎ መቃወም ብቻ ነው። እኔ አይገባኝም የነሱ ነገር። እና ሚካኤል ያልከውም ጥያቄ አይመልሱትም። ምክንያቱም የሆነ position የላቸውም። የአንተን position ብቻ፣ የቤተ ክርስቲያንን position ብቻ ነው ማጥቃት የሚፈልጉት። Sorry ልደት አቋረጥኩ። ያንን quote ስትናገር ትዝ ብሎ ይቅርታ።
አይ ልክ ነው። አንድ ቆሞ የሚያወሩበት ነገር የላቸውም። ማለት መሰረት ያለው በየትኛውም ነገር ላይ፣ ከኛ ጋር በሚወያዩበት በየትኛውም ነገር ላይ ተቃውሞ የሚነሱበት መንገድ መሰረት ያለው ነገር አይደለም ነው የተረዳሁት። እሱ ነው በቃ no ስዕላት in general ጣዖት ናቸው ካለ አንድ ከኛ ውጭ የሆነ ሰው፣ ስለዚህ በምንም አይነት መንገድ በምንም አይነት ሁኔታ ለምንም አይነት ነገር ለምሳሌም ሊጠቀማቸው አይገባም ማለት ነው። እንደ ምሳሌ አድርጎ እንኳን ሊጠቀማቸው አይችልም ካለ፣ በቃ ጣዖታት ናቸው ብሎ ከጀመረ ለማስተማሪያም ይሁን ለምንም ቤቴ ውስጥም እንደዚህ ይሆናል ለምንም ነገር በቃ ሊጠቀማቸው አይገባም። ስለዚህ አሁን የኤርሚያስ ላይ ያለው profile ስዕላት ሙሉ ለሙሉ ጣዖት ናቸው ለሚሉ ጴንጤ የጣዖት ስዕል አድርጎ ነው የሚሄደው ማለት ነው። ሎቱ ስብሐት።
ልደትዬ፣ የሚገርምህ ነገር ዳኒ፣ ዶክተር ዳኒ አንድ argument አለው። ክሌመንት ስዕላት ባሉበት divine presence አይኖርም ብሎ quote ያደርገዋል። ከዛ ከ2 ሰከንድ በኋላ እኛ ቤተክርስቲያን እኮ መስቀል አለ ይልሃል። እኛ church መስቀል አለ ይልሃል። ክሌመንትን ካነበብክ ታዲያ መስቀሉን ስለምን ታስቀምጠዋለህ? Even መጽሐፍ ቅድም ያልከው መጽሐፍ ቅዱሱ ላይ የመስቀል ምልክትም መኖር የለበትም። ምክንያቱም ስዕላት divine presence ን ስለሚከለክሉ። በቃ all they do is quote mining፣ understanding የለም ወይ ደግሞ framework ይዘው መጥተው framework ኣችን ይሄ ነው፣ Christian art እንደዚህ መሆን አለበት፣ እንደዚህ መደረግ የለባቸውም የሚል ወጥ ትምህርት ቢያመጡ ያንን እንሞግታለን። አሁን ግን እኛ ስናረገው ይሞግቱናል። That's all በቃ happen እያደረገ ያለው።
አይ እንትን እኮ ማድረግ አለብን ታውቃለህ። ጣዖት ምንድን ነው የሚለውን define ማድረግ አለብን። I think እሱ ነው መሰለኝ ችግር የሚያመጣው። አሁን ጣዖት ስትል ጣዖት ማለት ምናልባት እነሱ define ሲያደርጉ እሱ ላይ ስህተት እየሆኑ ስለሚሆን አንድን ነገር ጣዖት የምትለው ውስጡ አምላክ አለ ማለት ነው። አምላክ ውስጡ ስዕሉ ውስጥ አምላክ አለ። አምላክ ከሌለ ጣዖት ልትለው አትችልም። ስዕሉ ውስጥ ልክ የምትሰግድለት መስዋዕት የምታቀርብለት ያ ነገር ጣዖት ነው ብለህ የምትናገረው ነገር እሱ ውስጥ አምላክ መኖር አለበት። አምላክ ከሌለማ እኮ ጣዖት ልትለውም አትችልም። Even ገፍትረው ትሄዳለህ ራሱ። ጣዖት የሚባለው ነገር ምግብ ይቀመጥለታል። Even በእንትኑ ላይ ምግብ መቀመጥ አለ። ምግብ አስቀምጠለት ይመገባል፣ እንደዚህ ይላል ምናምን የሚል አስተምህሮ አለ ጣዖት ማለት ነው። Either ሌሎችም ምንም ራሱ በጣም እንትን እያሉ ነው። ጣዖት የሚባለውን ነገር በጣም minimize እያደረጉት ነው። ስዕል ሲባል ስዕልም እየተባለ ያለው ያ የሚወከልበት የሚወከል ነገር አለ። ይህ ደግሞ ወካይ እየተባለ symbolic የሆነ ነገር ነው እንጂ ልክ እንደ ጣዖት እዛ ውስጥ አለ፣ ስዕሉ ውስጥ አለ፣ አምላኬ መለኮት የሆነው ነገር እዛ ውስጥ አለ፣ ስዕሉ ውስጥ አለ። ስዕሉ ላይ ምግብ አስቀምጬለት ከዛ በኋላ sacrifice መስዋዕት አስቀምጬለት መስዋዕቱን ይወስዳል ምናምን የሚባል ነገር የለም። ያንን ለይቶ አለማወቅ መሰለኝ ዝም ብሎ ብቻ አፋቸው ላይ እንደመጣ ጣዖት ነው ምናምን ምናምን የሚሉት ዝም ብሎ ለማራከስ፣ ሰውን ለማጠልሸት። ብዙ ጊዜ ካያቿቸው በተለይ ጴንጤዎች፣ ሌሎቹ እንኳን ፕሮቴስታንቶች ይሻላል። የእኛ ሀገሮቹ ያው ናቸው፣ ሁሉም ያው ነው። ግን ብዙ ጊዜ አሁን ፕሮቴስታንት የሚባሉት majority ያቸው understanding አላቸው። ዝም ብለው define አያደርጉም። ሁሉንም ቃል ለሁሉ ነገር አይጠቀሙትም። እና ጣዖት ስትል ለይተህ መናገር አለብህ። ጣዖት የሚባለውን ነገር ምንድን ነው? ደግሞ ምስል የሚባለው ስዕል የሚባለው ደግሞ ምንድን ነው ምናምን የሚለውን መለየት አለባቸው። አይ ስለማይለዩ ነው I think ችግር እየተፈጠረ ያለው እሱ ላይ። ለይተህ የማትናገር ከሆነ በጣም ለሌሎችም እድል እንስጥና ሰኖፍ እንኳን ደህና መጣ። እድል ሰላም በለንና ከዛው እንትን በል። ይቅርታ እኔ እንትን አልኩኝ።
መዝሙር ያሬድ ገብቷል። መዝሙር መዝሙር
አዎ መዝሙር ወንድም መዝሙር አለ እንትን እላለሁ ብዬ ነው። ይቅርታ።
ሰላም ይሁን ለሁላችሁ። ሰላም ብያለው። አዳምሻ፣ ኢዮባ፣ ዘታኦስ ፊሊ ነው የሚለው ማይክ ሚካኤል Son of Apostle ቤኪ እና ልደትሻ በርሲሳ ሁላችሁንም ሰላም ብያለው። እንዴት አመሻችሁ? ልደቴ እንዴት አደርክ? ያደራችሁ እንዴት አደራችሁ?
እንዴት ያደርክ ያሬዶ? ይቅርታ ታወር ትቀጥላለህ። Son of Apostle የሚለውም ያሬዶ የለቀቀውን ቪዲዮ አይቼ ዮናታንን።
የስላሴን።
አዎ፣ እና በአንድ እግዚአብሔር ስር ናቸው የሚለውንም ሰምቼ ነበራል። ሶስቱ።
ስማቸው ስላሴዎች አይባልም። አሁን እንዳለ ነው። ማን ነበር ያለው?
እግዚአብሔር ነው የሚባለው እንደዛ
እና ግን በአንድ እግዚአብሔር ስር ናቸዋል።
በአንድ ስር።
ለአብ ለወልድ ለመንፈስ ቅዱስ ሌላ እግዚአብሔር አላቸው እያለ እኮ ነው። እነሱ በአንድ እግዚአብሔር ስር ናቸው።
ቆይ ላሰማችሁ።
ወይኔ።
ከእንግሊዝኛ ተረጉማለሁ እኮ ብሎ እኮ ታውቃለህ።
አዳሜ ቆይ ትልቁ ላይ አድርገኝ።
እሺ።
እና የአዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ
By the way ይቅርታ ለብዙዎቻችሁ እንትን አንስቻለሁ። እንትን ምንድን ነው moderator ምናምን ነገር ያው እዚህ ስመጡ እሰጣለሁ ለሁሉ ሰው ሁሉ complain እያደረገ ስለሆነ ባለፈው የሆኑ ሰዎች አባረሩኝ፣ እንደዚህ ያደረጉኝ፣ block አደረጉኝ ምናምን እያሉ complain እያደረጉ ስለሆነ ለዛ ነው እንጂ ለይቼ ያለም ሁላችሁ።
Complain ካደረጉ complain ከማድረጋቸው በፊት አትሳደቡ በላቸው። አዳምሻ እኔ ስድብ tolerate
እናንተ ሳይሆን ኦርቶዶክሳውያንን ነው።
Okay፣ እሱን አላውቅም።
አንድ እንትን አለ ስለ ጴንጤዎች እንኳን I don't care፣ ግን ኦርቶዶክስ የሆኑ ሰዎች ተባረርኩኝ እንዴት እንደዚህ ታደርጋለህ ምናምን ሲሉኝ መዝሙር አድርጋለሁ።
እኔ ግን እሱ ነገር ያስቀኛል። By the way mute ተደረግኩ የሆነ ነገር ተደረግኩ ብሎ በቃ complain የሚያደርግ ሰው እኔ personally እኔ ምንም አይመስለኝም። እኔ ያስቀኛል። አንዳንድ ሰው በቃ mute ተደረግኩ እንዴት በቃ ብስጭት ሲሉ በቃ በጣም ሲበሳጩ እንዴ ይሄ እኮ ምንም እኮ ዓለም አላለቀ okay እኮ ማለት ምንም life ኣችን ላይ የሚጨመር የሚቀነስ ነገር የለ። እና እኔ personally በጣም ነው ሳቄ የሚመጣው አንድ ሰው complain ሲያደርግ ብዙ ሰው ያለው እና እንዴ ለምን እንደዚህ በቀላሉ ስሜታቸው ይጎዳል እያልኩ። Anyways ግን ሁሉም እኩል አይነት ይኑር አይባልም። Anyways
ትክክል።
Yeah፣ እና mute አድርጉኝ ከፈለጋችሁ እኔ የትም ቤት ስታገኙ mute አድርጉኝ። እኔ ምንም feeling አይጎዳም። በጣም የአዞ feeling ነው ያለኝ። የአዞ feeling እንዲታወቃል እንዴ?
I think ሰው ተባሮ መሰለኝ እንደዚህ ሊያወራ ሲል ምናምን ነገር አስወጡት መሰለኝ እና እሱን ያናደደ ኦርቶዶክሳዊ ስለሆነ እኔም አሳዘን።
አዎ እሺ፣ ቆይ ላሰማችሁ ልደትዬን ያስታወሰኝ ይኸው።
ስላሴው እግዚአብሔር።
ስላሴው እግዚአብሔር ነው። አዎ።
ስላሴው እግዚአብሔር። ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው የሚባለው። ስላሴዎች አይባልም።
ልደት እየሰማ ስላሴው እግዚአብሔር።
መነሻው ራሱ እኮ ነው።
ምንድን ነው?
ኧረ
ስላሴዎች አይባልም ብሎ
ዘጠነኛ ዙር የሰለጠኑት በዚህ ሰውዬ ማለት ነው። ስላሴ እግዚአብሔር ነው እየተባሉ።
በ confidence ነው የሚናገረው ታውቃለህ። ድገሙ።
በጣም ነው የገረመኝ። እኔ እንዴ አዲስ አጠራር።
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም።
ስላሴው እግዚአብሔር፣ ስላሴው እግዚአብሔር ምንድን ነው? ስላሴው እግዚአብሔር።
የራሱ መዝሙር የራሱ church ስለሆነ በራሱ church እንትን ነው የሚጠራው፣ በራሱ church ብቻ የሚጠራበትን ማለት ነው።
I think ይቀጥል፣
ግርም ነው። ደግሞ እኮ የእምነት መግለጫ ነው።
I think ከእንግሊዝኛ ስለተረጎመ መሰለኝ Triune God ይባል የለ በእንግሊዝኛ።
የእምነት መግለጫ ላይ እኮ አለው። ደግሞ ስላሴዎች እንዳትሉ ስላሴው እግዚአብሔር በሉ ብሎ የእምነት መግለጫ እኮ ነው መጽሐፋቸው ላለ ማለት ነው። ስለዚህ መጽሐፉን ፈልጋ ግን አግኝ please።
Yeah፣ እየፈለግኩኝ ነው።
እሺ እንጨርሰው።
ስላሴው እግዚአብሔር። እንደ አዲስ ኪዳን ካህናት ቤተክርስቲያን የእምነት መግለጫ ስላሴው እግዚአብሔር ብለን ነው እንጂ የሚባለው ስላሴዎች አይባልም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስቱም በተናጠል ዘላለማዊ ናቸው።
Okay፣ አሁን ይሄን ነገም ተናጥል የሚለው word ምንድን ነው? ሶስቱም በተናጥል ዘላለማዊ ናቸው።
ይባላል?
አንዱ እያለ ነው እኮ።
በተናጥል እ?
አንዱ ያለ አንዱ ይኖራል እያለ ነው እኮ።
Separate ናቸው እያለ
ሶስት አምላክ እኮ ነው እያለ ያለው by the way።
Exactly.
ትክክል።
Yeah.
ማህበር ነው ማለት ነው።
እ?
ሶስቱ ተገናኝተው ማህበር እየፈጠሩ ነው።
ስብሐት።
ይሄ ያለ አይደል?
ይቅር ይበል።
ምን አልክ እንደዚህ?
ይሴለሱ በአካላት ወይትዋሐድ በመለኮት የሚለውን ትምህርት ይሸመጥጣል።
አዎ
ማለት የባህሪ አንድነት የለም እኮ ነው እያለ ያለው። በተናጥል ከሆነ ማለት ነው።
አዎ፣ እኛ አንዱ በአንዱ ህሉ ነው። አንዱ ለአንዱ አንዱ ከአንዱ ተለይቶ የኖረበት ዘመን የለም። አንዱ ያለ አንዱ ደግሞ ዘላለማዊም አይደለም ብለን ነው የምናስተምረው። በተናጥል ዘላለማዊ ከሆነ እኮ ዘላለማዊነት ባህሪ ነው። ስለዚህ ሶስት ባህሪ አለ እኮ እያለ ነው በተናጥል።
Exactly.
ይሄ እኮ ምንም እንትን አይሉም ከሶስት ፈቃዱ ጋር መዝሙር ይሄ social trinity የሚሉት እንደዚህ አይደለም። Social trinity እኮ እንደዚህ እኮ ነው።
የተለየ የተለየ ያልተለያየ።
ከዛ ይስማማሉ እንትን ማለት ነው።
ኢዮባ ወይ ከ5 ዓመት በኋላ ይቅርታ ይጠይቅበታል።
ተሰብስበው
እኔ ግን ያሳቀኝ ምን እንደው ታውቃለህ፣ እንደ እንትን ነው፣ እንደ ፕሮፌሰር ነው ቁጭ ብሎ እያስተማረ ያለው።
ያኔ እኮ ይኸው ከ5 ዓመት በኋላ ታስተካክላለህ ብለን እንጠብቅ ወይስ ይቅር አልኩኝ እኮ ግራ ቢገባኝ። እሺ ስሙት ያው።
ዘላለማዊ ናቸው። እንዲሁም ሁሉን አዋቂ ናቸው። እንዲሁም በአንድ እግዚአብሔር ስር ናቸው።
ሶስቱም በአንድ እግዚአብሔር ስር ናቸው።
ይሄ ነው እኮ ያልኩ እኮ፣ ሶስቱም በአንድ እግዚአብሔር ስር ናቸው አለ። ይህ በጣም እኮ አደገኛ ንግግር እኮ ነው።
በጣም።
አራት እግዚአብሔር አለ ማለት ነው። ሶስቱ በአንድ እግዚአብሔር የሆኑ እና ደግሞ የሶስቱ የበላይ የሆነ ደግሞ ሌላ እግዚአብሔር አለ እኮ እያለ እኮ ነው ሰውዬ እኮ። ሶስቱም በአንድ እግዚአብሔር ስር ናቸው። ዝም ብለህ እስኪ ስማው እስኪ፣ ሶስቱም በአንድ እግዚአብሔር ስር ናቸው።
የበላይ አስተዳዳሪው ማለት ነው አይደል? እንደዚህ
ይልሃል እኮ መጨረሻ ላይ ትሰማዋለህ።
እግዚአብሔር አይደሉም ማለት ነው።
ኢዮባ ዛሬ
ሶስቱም በአንድ አካል በአንድ እግዚአብሔር ስር ናቸው ማለት እግዚአብሔር አይደሉም ማለት ነው። ሶስቱ አይደል?
ሶስቱም አይደሉም፣ ሌላ አለ።
ሌላ አራተኛ አለ እንጂ ሁሉንም ጠቅልሎ ያዘ ማለት ነው።
የነሱ እግዚአብሔር
I think ከእንግሊዝኛው ስለተረጎመው እንግሊዝኛው ላይ ታውቃለህ፣ ያው አንድ ባህሪ ናቸው ለማለት የምትናገረው ቋንቋ in one nature ናቸው ምናምን ብለህ ትናገራለህ እና ከእንግሊዝኛው ስለተረጎመው ለኢትዮጵያ make sense አያደርግም በአማርኛ።
Nope, I don't think so። የእምነት መግለጫው ነው እየተናገረ ያለው።
እኮ ከእንግሊዝኛው ስለተረጎሙት ነው። በቀጥታ ነው የተረጎሙት።
I don't think እንግሊዝኛውም አለም derive ያደረገው አዳም እሱ የራሱን ነው state ያደረገው።
አይ እንግሊዝ in የሚል ነገር አለበት መሰለኝ። ለዛ ነው ውስጥ የሚለው ነው የተረጎመው።
አዳም አዝነህለት ነው መሰለኝ።
አዎ።
አዳምሻ
አዳምሻ በ auto correct እኮ ነው የሚሰማው።
ይቅርታ ይደረግልኝና እኔ ያው ቀጥታ ከድንኳን ሰበራ ወደ መምህርነት ስትመጣ እንደዚህ ነው የምትሆነው እና
መሰለኝ።
እንደውም መጨረሻ ላይ እንትን ይላል። በደንብ ስማው ቆይ።
በአንድ በእግዚአብሔር ራስ Godhead ስር ናቸው።
Godhead ስር ናቸው አለ። በአንድ በእግዚአብሔር ራስ ወይም Godhead ስር ናቸው። አብ ወልድ መንፈስ ቅዱስ።
ማለት አዳም ይችኛዋን መሰለኝ አይደለ? እዚህ ጋር ነው maybe Godhead የሚለውን ከሚለው ነገር ጋር የተናገርከው አዳም።
አዎ፣ ማለት ባህሪ ስለ ባህሪ ሲያወሩ in ምናምን ስለሚሉ in የምትለው ቃል እና ወደ አማርኛ ስተረጉመው make sense አያደርግም ታውቃለህ።
አይ፣ ግን ይሄኛው ከመነሻው ራሱ እኮ አሁን እሱ የተናገረውን በእንግሊዝኛ ራሱ እናስቀምጠው እኮ ብንል እኮ ማለት ነው ከዛኛው ጋር አብሮ አይሄድም።
አይሄድም። አዳምሻ መልካም ወጣት ተካፍላል እንዴ?
አይ እንዲህ
ያኔ ትምህርት ላይ ነበረ መሰለኝ።
ቶሎ አይለቅም። አዳራሽ ውስጥ ነው የተጮኸው ግን መዝሙረ ወይስ edit ተደርጎ ነው ትላለህ?
ሆና
ናቸው የጮሁት ሰምተው።
በነገራችን ላይ ያሬዶ ይሄኛው ሌሎችን ደቀ መዛሙርት እንዲያስተምሩ እያስተማራቸው ያላቸው ልጆች እኮ እየሰበከ ነው። ለሌሎች
አዎ yeah.
Yeah። ግን አንድም እስካሁን እኮ አንድም ትክክል አላወራም።
በጣም የተሳሳተ ነው።
ሙሉ
ንቅለ ተከላ ሲያደርግ ሀሳቡን ቀይሯል እያሉ ነው ከታች መዝሙር። ይሄ በፊት ቪዲዮ ነው አሉ።
ከመነሻው በጣም ስህተት አለው። Anyways ላሳየ የገባሁት የነበረው ይሄን ነበረ።
ቅድም እያወራችሁ ዝም ብዬ ጉግል እያደረኩ አዳምሻ በውስጥ አይቼዋለሁ። እሺ የላክልኝን እንትን ግን ጥሩ አይ ሁለት ሀሳብ ነው ያለኝ እሱ ላይ።
እሺ። ጥሩ ሀሳብ ነው አይደል?
አንደኛ comparative ግዴታ ያስፈልጋል።
እሱማ ያስፈልጋል፣ ግን
ምክንያቱም ግዴታ ነው ማለት always ለምን መሰል አዳምሻ አለ እናንተ ጋር፣ ምክንያቱም እናንተ ጋር ጨርሱ ለማለት የግድ mention ማድረግ አለብህ። 'Cause as if ድራማ የሚሰራው
እኔ እኮ እያልኩ ያለሁት ምን መሰለህ፣ ለይተን መናገር አለብን።
ለይተንማ ግዴታ ነው፣ መለየቱ ግዴታ ነው። ለምሳሌ አሁን ይሄ Lutheran icons ይላል። ለይተን ነው ይኸው Lutheran icons ይላል። ይሄ website ነው። lutheranicons.weebly.com ይባላል። እዛ ላይ ብትገቡ really you see በጣም lot of icons። ጊዮርጊስም አለ by the way።
አሁን ከጊዮርጊስ አጠገብ ያለው ሰጎን ነው።
እኔ have no idea ምን represent እያደረጉ እንደሆነ። ምንድን ነው እዚህ ጋር main corporate
እሱን እኔ ያውቀዋለሁ ከይቅርታ ጋር። ያው እንግዲህ ይሄ ከካቶሊክ ኮፒ ተደርጎ የተወሰደ ነው እና እግዚአብሔርን ነው የሚያሳየው፣ ክርስቶስን ነው የሚያሳየው። እና ይሄ እንስሳ፣ ይሄ የዚህ type of እንስሳ ውጪ ያልሆነ ምን ተብላ እንደምትጠራ ስሟ ጠፋኝና ልጆቿን ከራሷ አካል እየዘነጠለች ልጆቿን ትመግባለች። እና ክርስቶስ ሰውነቱን አካሉን ቅዱስ ስጋውና ቅዱስ ደሙን የመገበንን symbol ለማሳየት ነው ተደርጎ የተወሰደ ነው።
Okay፣ እዚህ ጋር ልጆቹ አሉ። ይኸው።
አስበከዋል መዝሙሬ፣ የኢትዮጵያ ኦርቶዶክስ ይህንን ለጥፋ ቢሆን ኖሮ ምን እንደሚሉ
ሌላ ጣዖት።
ታየኝ።
አረ ይሄን ብታዩት በጣም ነው የሚገርመው። አሁን ይሄ ጊዮርጊስ ነው። ይሄ ደግሞ አለ እዚህ ጋር። ይሄ ማን ይመስላችኋል? ደግሞ የሚገርመው በጣም ገዘፍ ተደርጎ ነው የሚሳሉት።
ማን ነው? ቅዱስ ያሬድ ነው ይሄ?
እስጢፋኖስ። አይገርምህም? ጭራሽ ጥና ይዟል። እስጢፋኖስ ጥና ይዟል። ይኸው እዚህ ጋር በድንጋይ የሚወግሩት እነዚሁ ለዚህ ታች እስጢፋኖስ ነው ይሄ። ከዛ ደግሞ አዳም ነው።
ኋላ ያለው ሴጣን ነው እንዴ?
እግዚአብሔር ቢሆን ነው እንጂ።
Okay፣ ሴጣን ለምን ይላል ታዲያ?
I don't think so። ሰይጣን ነው አይልም። አይ ሰይጣን አይልም። ኧረ stab አዳምና ሔዋን ናቸው እኮ እነዚህ I think።
Okay።
አዎ፣ ይኸው ዕፀ በለስ ይዛለች። አዎ yeah ይሄ አሉ፣ እነዚህ ሁሉ አሉ። እነዚህ ሁሉ አሉ። እነዚህ አሁን እንግዲህ የ Lutheran icons ናቸው።
Icon ሙሴ ጸሊም ነው እንዴ?
የትኛው ይሄ?
ታች አዎ፣ ከሰውዬው አጠገብ ያለው።
መጨረሻ ላይ መጨረሻ ላይ I think እግዚአብሔርን መሰለኝ። ያው
ይሄ
ይሄኛው።
እግዚአብሔርን መሰለኝ።
I don't think so. I think አይመስለኝም። ምክንያቱም ይሄ እንትኑ አለች የእነሱ
አዎ መጽሐፋቸው
ስሙ ያሳያል እኮ ኢትዮጵያዊ ዲያቆን Icon of Michael ይላል እንትን ስትለው።
Icon of Michael deacon. Oh yeah.
ኢትዮጵያዊ፣ ኧረ የእኛም አለ።
An Ethiopian deacon who became a good friend with Martin Luther. They both agreed they shared the same beliefs. አሁን ገና ነው። አይገርምም? ደግሞ ጥቁር አድርገውታል።
እንዲህ ራስታማን።
ይገርማል። አላልመኩትም ነበር።
አሳሳላቸው ግን የሚያስቅ ነው ታውቃለህ።
የሌለንበት ሀገር የለም። አየህ አዳምሻ።
ይቺን ቆይ screenshot እንውሰድ። ያሬድ።
እሺ።
ይቺ ወስ
ማን ነው እባካችሁ ጥቂት ያውቃል።
አሳሳላቸው ግን ታውቃለህ ለየት ያለ ነው። እንዲህ
አዎ yeah በጣም። ቆይ እስቲ ደግሞ ማን ነው? The Archangel Michael disputing with the devil over the oh በሙሴ ስጋ ሲከራከሩ ከሰይጣንና ሚካኤል። ሰይጣን ግን ይገርማል አሳሳላቸው። ልደት ይታያል።
እና እያየሁት ነው።
የሙሴን ስጋ ደግሞ ልክ እንደ mummy እንትን አድርጎ ነው። ይገርማል።
እስካሁን ከሳሉት ግን ደስ የሚል አሳሳል በቃ የሞተን የሳሉት ብቻ ነው።
ደግሞ ይኸውልህ ሚካኤል መስቀል ይይዛል። አየው፣ መስቀል ይይዛል። ቆይ ሌሎቹ እንደውም ያልገባኝም በዛው እስቲ ይሄ ማናት? ኦ እቺ ደግሞ መቅደላዊት ማርያም ናት። ጌታዬን ወዴት አደረስከው? የዛ አካባቢ የሚሰራ እንትን መስራት የሚለው ማለት ነው። አካፋ ምናምን ይዞ
እንትን ሄዳ ነው እንትን okay።
ትንሣኤውን ልታይ ያው እንትን ዘይት ሽቶ ሊቀቡ አካፋ
ይህም ጥሩ አሳሳል የሳሉት፣ ይህም ጥሩ ነው።
አዎ የእንትኑን ለማሳየት እኮ ነው አካፋ ያሳዙት። አይገርምህም?
ቀብር ቦታ ሰራተኛ መሆኑ።
የዛ የአትክልት ሰራተኛ የሚለው ማለት ነው። የአትክልቱ ሰራተኛ መስሏት ጌታዬን የታረከው ላይ ጠየቀችው ማለት ነው።
ያኔ ያ የክርስቶስ ትንሣኤ ጊዜ ማለት ነው።
አዎ የሚገርም ነው። እሺ እቺ ደግሞ ማናት? Saint Barbara።
እንዴ ባርባራም አለች።
አዎ Saint Barbara, according to the story, Saint Barbara was locked in a tower for fear she would convert to Christianity.
አርሴማም ትኖራለች በእርግጠኝነት።
She ultimately did and was put to death. While the executioner was walking home, he was struck dead by a bolt of lightning. በለው በመብረቅ ሲመታ።
ምን website ላይ ነው ያገኘው መዝሙሬ?
ይኸው።
የአቡነ ተክለ ሃይማኖትም ይኖራቸዋል። Maybe በደንብ ካየህ።
በዚህ አይነት LutheranIcons.weebly.com ይላል። Lutheran Icons ካልክ ይመጣል።
መዝሙር አርሴማን ካገኘን ተገላገልን በቃ።
በቃ ነገ እንገናኛለን። እነዚህ እነማን ናቸው? ቆይ እነዚህ እነማን
በኋላ አርሴማን ያለ
እሺ Katrina von Bora and the eight runaways nun, nine nuns that famously escaped a Roman Catholic monastery and sought asylum with Martin Luther and his reformers. ከካቶሊክ ወጥተው ሉተር ጋር ጥገኝነት የጠየቁ ናቸው። እነዚህ ደግሞ ቅዱስ ተብለዋል። የሚገርም ነው።
እሱኛው ሴስ ምንድን ነው?
ይሄኛው baptism ይልና representational of how one's sin are drowned in the sacrifice of Christ ይላል። እንደዚህ እጅ ታስሮ ምናምን ወይስ ምን represent ያደርግ
እሱ ብቻ ሳይሆን ከላይ ያለ አይተኸዋል። ይሄ አዎ።
I think ይመስለኛል ገምት ካላችሁኝ ያው ጥምቀት ሞትን እና ትንሣኤን ነው አይደል የሚያሳየው። ገብተን ስንወጣ ሞተን መነሳትን ነው እና I think እጁ ላይ ያሰሩት ይመስለኛል ስቅለቱ ያው ጥምቀቱ ማገናኘታቸው መሰለኝ ገምት።
ማስተማሪያ ነው I guess። እሺ ሌላ ደግሞ
አርሴማን Saint ሂሪፕሲሚን የሚሏት እያለ ነው ከታች። Saint ሂሪፕሲሚ ከተገኘ ማይክል በቃ አርሴማ ተገኝታለች ማለት ነው።
በቃ ተገላገልን እኮ ወገን። አርሴማ ከተገኘች ገድላት በቃ ገድላት ርዕስ ተዘጋ።
የታለች? የቷን ነው የሚለው?
I think እቺ ነች መሰለኝ አርሴማ። አሁን እቺኛዋ አዎ።
ነው እቺማ ባርባራ ናት።
By the way አርሴማ
ኦ አርሴማ ነው ባርባራ። Okay.
አርሴማ ከ325 በፊት የነበረች ቅድስት ነች። By the way ከታች ላለ ፕሮቴስታንት።
እቺ ባርባራ ናት እና እስቲ the pelican born from the Roman Catholic tradition. The symbolism of the pelican is a perfect allegory of communion. As the pelican itself, it will take from its own body. አዎ pelican ነው የምትባለው። ይገርማል። ይሄ እስጢፋኖስ ነው፣ Saint Stephen ነው ይሄ።
Of depicted as the first deacon, Saint Stephen, known as the first Christianity martyr። ይህ እስጢፋኖስ ነው። ጥና ይዞም ብለው
አሁን ይሄ ለትምህርት ነው ሊሉን ነው? እንዴት ነው ነገሩ?
I guess እንግዲህ ግርማል ጥና መያዙ ግን
አሳሳላቸው ግን የሆነ እንትን የለውም ታውቃለህ። የሆነ anyways ለእኔ ይሆናል። እኔ ብዙም አልተመቸኝም አሳሳል። አሁን የእንትኖቹ ጎበዝ ናቸው፣ Eastern Orthodox በተለይ የኮፕቲክ ደግሞ በጣም ጎበዞች ናቸው። የኛ ደግሞ የኛም በጣም ደስ ይላል። ግን ይሄ ወጥ አይደለም። የሆነ እንትን graffiti የሚስል ሰው አለ አይደል? እንደዛ አይነት ነው የሚመስለኝ።
ከታች comment ኡን አይተዋል። አዳም አጽማቸውን እያዩ ነው እንደሚስሏቸው።
የሚገርም ነው። ብቻ anyways Confessional Lutheran Icons ይላል ርዕሱ ለሚፈልገው ሰው welcome።
Lutherans እዚህ ላይ ብዙ ሀሳብ አልሰጡበትም ማለት ወይስ ሀሳብ ሰጥተዋል?
እኔ እንዲሁም ያየሁትም ማለት እዚሁ website ላይ ነው የምትለኝ ልደት?
አይደለም። አይ ከስዕላቱ ውይይት በኋላ ብዙ ሀሳብ
እኔ አልሰማሁም።
ሰጥተዋል አደሜ።
ሰጥተዋል በደንብ።
አዎ፣ እየተከራከሩ ነበር እንደውም የሆነ ሰዓት ከነ ቀሌ ጋር።
ማለት
በ church ኦቻቸው ውስጥ ይኸውልህ ልደት፣ ቸርቾች ሲያስቀምጡት።
Wow.
ጭራሽ እንዲያውም ሰው አይቀመጥም እዚህ ጋር፣ እነሱ እዚህ ጋር ይቀመጣሉ።
እንደ ደመና ከበዋቸዋል እኮ በቃ ይሄ።
ዕብራውያን እየጠቀሱ ነው።
ዕብራውያን እየጠቀሱ ነው እኮ። By the way, I feel በጣም እኮ እነዚህ icon ኦች ባሉበት ጋር ስትሆን እኮ የሆነ እንትን አለው እኮ፣ ራሱ feeling አለው።
Oh yeah እንዴ።
በጣም ደስ የሚል feeling እኮ አለው።
Anyways እንግዲህ ያው ለሚፈልገው ሰው ይኸው website ኡ።
የእኛ እኮ መላእክት አሳሳል አለ። እነዚህ መላእክት የሚስሉት አሳሳል በጣም ነው የሚመቸኝ። አንገታ ክብ ተደርጎ face ምናምን በጣም።
የእንትን ረብሿቸዋል። የሚገርም ልደት የክርስቶፎረስ በጣም ነው የረበሻቸው። ክርስቶፎረስን ዘማርያም ያሳየውን በጣም በቃ ረብሿቸው ቤታቸውን ከፍተው።
ሲሳደቡ ነበር እኮ ክሪስቶፈርስን ከዚህ በፊት እባብ እንትን ነው ምናምን ብለው ሲሳደቡ ነው። ስንት ነገር ተናግረዋል። አሁን
በጣም ብዙ ነገር ብለዋል እንጂ ብዙ ነገር አላግጠው ነው።
እንዴ ተገኘ እንዴ ክርስቶፎረስ እነሱ ጋር?
Of course.
አልሰማም እንዴ?
ማርያምን አልሰማሁም።
ጆሮን ነው የምትይዘው።
ቆይ ላሳየህ።
ለእነሱ በሚያስደነግጥ ሁኔታ ነው ሚኪሻ የተገኘው።
ሁለቱ በጣም በቃ በተለይ ማና በርናርድ ነው ምናምን የሚባለው ወተት እንትን ያለው እሱና ክርስቶፈርስ በጣም ትልቅ እንትን ነው። በጣም የእነሱን አስተምሮ በደንብ የሚመታ ነው እና
Oh yeah.
ከዛ በኋላ ራሱ ሳነብ ታውቃለህ በጣም ብዙ እንትን ቅዱሳን ወተት እንትን እንዳሉ በጣም ብዙ አለ።
አለ፣ ብዙ አለ።
በዛ ጊዜ እኮ ሰዎች like የሆነ መንፈሳዊ nourishment ን ለመግለጽ እንደዛ ነበር ያሬዶ እንትን የሚሉት።
አዎ፣ ይሄ መንፈሳዊውን እውቀት ጥበብ።
Art ሞቷል ማለት ነው። ፕሮቴስታንቲዝም ውስጥ የለም ይሄ አረዳድ ማለት ነው። የሆነ እንደዚህ አይነት expression ኦች ምናምን ይከብዳቸዋል። Literal ነው ሁሉንም ነገር የሚወስዱት። ከባድ ነው።
ቆይ ክርስቶፎርስን እኮ ለወጣላችሁ ነው።
አስበከዋል። በኤርሚያስ እየተመራ ኤርሚያስ የሚያነበው ፊደል በፊደል እና
እኔ I don't think ከዚህ በኋላ ኤርሚያስ በስዕል አይወያይም ከኦርቶዶክሳውያን ጋር።
ኧረ እሱ ሺህ አያውቅም እንዴ!
ቢወያይ ግን በደስታ እኔ እንዲያውም በቃ እያወጣን ይኸው ክርስቶፎረስ አንግሊካን ሉተሪያን ትቀበለዋለህ? ጣዖት ነው ይልህና ልክ እዚህ ጋር ሲደርስ አያገባኝም ይላል።
ድሮም አይመቹትም። አሁንማ አምርሮ ነው የሚጠላቸው ሉትራኖች።
አዎ፣ እንዲሁም የጭራሽ ይኸውላችሁ አክሊል ራሱ ሲወርድለት። ይኸው ጭራሽ ተደምሮ።
ይህንን ሲያይ ኤርሚያስ እችላለሁ እኔ እችላለሁ ምናምን የሚለውን ነው።
እና በጣም ነው ደስ ያለኝ ዛሬ።
Wow.
ይኸው ከሰማዕታቱ ጋር እኩል ተቀምጦ። የሚገርም ነው። ጌታ ይገስጸው ይለዋል። ማን ነው የሚገስጸው? ይሄ እኮ የእናንተው የሉተሪያንና evangelist የሚቀበሉትን ቅዱስ እኮ ነው የምናሳያቸው።
እንደዛ ሳሉኝ ደግሞ እንትን ታስታውሳለህ? ሳሉኝ ያሉት እንደዚህ ናቸው። አባት እኮ ናቸው። ሰው እንትን እንዲለኝ እንደዚህ ሳሉኝ ብለው ነው አይደል?
አዎ፣ ፊቴ ሰው በቃ ፊቴ ምንም ውበት እንዳይኖረው በቃ አንተን ብቻ በማገልገል ይሆን ለሰው ማሰናከል ደግሞ ሌላ ውበት የሚባል ነገር እኔ ላይ እንዳይታይ ብሎ ለምኖ ነው። Anyways በጣም ነው ይሄ ቤታቸውን ከፍተው እነ ቃልዬ ምናምን ሲዋዩ ቃልዬ ራሱ አዲስ ሆኖበት ዴ ክርስቶፎረስ የሚባል እኛ ጋር አለ እንደ የሆነ ቪዲዮ ነበረ። ክርስቶፎረስ ላይ የሚባለውን ብናወራ ጥሩ ነው። ክርስቶፎረስ የሚባለው እኛ ጋር እንዳላላቅም ነበር የሚልበት የሆነ ቪዲዮ ራሱ አይቼ ነበረ። እና እነሱ ራሱ ገና figure out እያደረጉት ነው። ይሄ ሁሉ ስዕል እኛ ቤት አለ እንዴ? ለዘመናት ኤርሚያስ የነገራቸው ይሄው በቃ ሰይጣን የሆነ ጣዖት የሆነ ፊቱ አንገቱ የውሻ የመሰለ ነበር ያላቸው። ከዛ ልክ በእነሱ ቤት ሲመጣ ጭራሽ እነሱም ቅዱስ ብለው venerate ከሚያደርጉለት ቅዱሳን አንዱ ሆኖ ቁጭ አለ። እነ ሉተሪያኖቹ ምኖቹ። Anyways.
በጣም ነበር የሄዱት ክርስቶፈረስ በሚባለው ቅዱስ አንድ 2 ሳምንት 3 ሳምንት ነው ቁጭ ያሉብን።
አዎ፣ ችግሩ እኮ አይነግሯቸውም። ኤርሚያስ ብዙ ነገሩን በቃ የኢትዮጵያ ብቻ አድርጎ የነገራቸው ለብዙዎቹ ብዙ ነገሩን በቃ የሆነ መነኩሴ ጋር አያይዞ፣ ከሆነ ደብተራ ጋር አያይዞ፣ ከሆነ ቄስ ጋር አያይዞ ነው የነገራቸው። እና international ነገር ስለማይነግራቸው በ international ነገር ያለውን ደረጃ ስናመጣ በቃ confusion ውስጥ እንዲሁም ጭራሽ በቃ እንዲሁም ስድብም እኔ በ comment ማለት በውስጥ ስድብ ራሱ ትናንት ከጉባኤ በኋላ ስድብ ብዙ ተቀብያለሁ። እናንተ ስዕል አምላኪዎች፣ ጣዖት አምላኪ ወደኛ ልታመጣው ዩጋ የተወጋሁን ጌታ ይገጽ ተብያለሁ። ራሱ የዋሻችሁ ኤርሚያስ፣ በቤታችሁ ያለው ነገር የደበቃችሁ ወንድማችሁ፣ በቤታችሁ ያለውን ነገር እኮ ነው ያሳየናችሁ። ምን አደረግን እኛ? እና በጣም የሚያስቅ ነው ብቻ።
ዲያቆን ይቅርታና መዝሙሬ ማለት ለምሳሌ የአሳሳል ዘያችን ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትስልበት ዘዬ እና ሌሎቹ የሚስሉበት ዘዬ የተለያየ ነው። እና ለምንድነው exact copy ያልሆነበት ምክንያት? So የምታመልኩ እንትን የምትቀበሉት ስዕላት or ደግሞ እመቤታችንን የምትቀበሉት በተለያየ መንገድ ነው። ስለዚህ የተለያየ ነገር ነው የምትቀበሉት አይነት ጥያቄዎች ያነሳሉና የሆነ ነገር ብትለን ደስ ይለኛል።
እሺ ልደትሻ ቀጥልና ሌሎቻችሁም Son of the Apostle ዝም አሉ። ሌሎቹም ሀሳብ ይስጡና እሰጣለሁ። ችግር የለው።
No፣ አይ ቀጥል፣ ያሬዶ ቀጥል፣ ወይ ደግሞ ሌሎች ያላወሩት ሀሳብ ይስጡበት።
ቀጥሉ። ሌሎቻችሁ ሀሳብ ስጡና ጥያቄው ገብቷችኋል አይደለ? የኢትዮጵያ አሳሳል እና የቀለም አመራረጥ አሳሳሉ ደግሞ ለየት ያለ ነው። አሁን እንኳን ቅድም እንዳያችሁት ሉተሪያኖቹ የሳሉበት መልኩ I think ብዙ ፕሮቴስታንቶችም እያዩ ስለሆነ ከታች አንዴ ላሳያቸው። አዳም የትልቁ ላርገኝ please። ሉተሪያኖችም የሳሉበት መልኩ so different የ Lutheran icons ናቸው። ቅድም እንዳሳያችሁ ያው ፕሮቴስታንት ከታች ሆናችሁ ለምታየው ይሄ የ Lutheran icons ናቸው። ሉተሪያን ለሆናችሁ ማለት ነው። እና አሁን ይሄ አሳሳል በጣም so unique ማለት ያው በራሳቸው አሁን ይሄ ጊዮርጊስ ነው አይደለ? ብዙ ጊዜ እንዲያውም ኤርሚያስ የሌለ ሰው ፈጥረው ምናምን እንደዚህ ምናምን ሲል የነበረው ማለት ነው። ጊዮርጊስ ነው፣ Saint George ይላል። ያው
የሚገርምህ ያሬድ፣ ጊዮርጊስን ስትስሉ ዘንዶውን እየሳምነው ስለሆነ አጠር አድርጋችሁ ሳሉን ብለው mood ሲይዙ ነበር። ይኸው።
እና የጊዮርጊስ አለ ያው እንዳልኩት አሁን
እኔ ስለለመድኩት ነው። መዝሙረ ብዙ ሰው ምን እንዳለኝ ታውቃለህ? በውስጥ ኤርሚያስና እንትና debate ሲያደርጉ አሉኝ፣ ፈለገ ልጁ ነው የሚያክለው፣ ከልጁ debate የሚያደርግ ነው የሚመስለው እና እያለኝ ነበር። እና የእውነት ነው ወይስ እኔ ፊታቸውን ስለለመድኩት ነው እያልኩኝ ነበር።
ዳሩን ነው እኔ እንጃ፣ ብዙ ብዙ እሱን ነው አላረኩትም። Anyways ግን አሁን እኔ መጀመሪያ አንድ ነገር እዚህ አስተውሉ። የመጀመሪያው የፕሮቴስታንት logic የነበረው ስዕል አያስፈልግም ነበር። በጣም እኔ የፕሮቴስታንት ወንድሞቻችን ባህሪ በቃ ማለት በጣም በጣም ነው የሚገርመኝ። መጀመሪያ ላይ የሆነ ነገር ይቃወሟቸዋል፣ ይቃወሟቸዋል፣ በመቃወም ይጀምራሉ። ከዛ ለዛ መቃወሚያ መልስ ሰጡ። ድጋሚ ደግሞ ልክ የእናንተን ነገር ይስማሙና ደግሞ እዛው ላይ ደግሞ ሌላ መቃወሚያ ይሰራሉ ማለት ነው። በጣም ነው የሚገርመኝ። የሆነ ነገር ተቃውሞ መልስ ካጡ፣ ያ የሚሰጣቸው ሰው መልስ ካጣ በቃ አለቀ፣ ይቆማል እዛ ጋር። መልስ ከተሰጣቸው ግን የተሰጠውን ነገር ተቀብለው እዛው ላይ ደግሞ መልሰው ሁለተኛ ጥያቄ ይፈጥራሉ። አሁን ወንድሞቻችን ጋር ያየነው ይሄ ነው። መጀመሪያ ስዕል ጣዖት ነበር የሚለው፣ ስዕል ጣዖት ነው ሁሌም በቃ ጣዖት ነው። ማን ሳሉ አላችሁ? ከየት አገኝታችሁ አላችሁ? እንዴት ይሄን ሳል ማን አለ? እግዚአብሔር ምንም አታርግ ነው ያለው ነበር የሚሉት። Okay፣ ይሄን ሰሞን ተሰጠ መልስ። ከዛስ ምን ተባለ? አይ ቅድም ልደት እንዳለው ለትምህርት ነው ተባለ። ደግሞ አሁን ቅድም ልደት በጣም ጥሩ ነገር አንስቷል። ጣዖት ነው ያሉትን እንዴት ነው ለትምህርት የሚያደርጉት? ጣዖት ነው ብለው ተናግረው እንዴት ነው ጣዖት የሆነው ነገር ለትምህርት የሚያደርጉት? አንድ ሁለተኛ ደግሞ እኛ ስንስለው ማን ሳሉ አላችሁ? የት አይታችሁ ሳላችሁ? Okay፣ ይኸው እንደዚህ አሁን ለምሳሌ ሁሌ የሚቀልዱበት ስዕል አለ አይደለ? የእመቤታችን የልጇን ይዛ የማያድግ ልጅ አይደለ ሲሉ የነበሩት አይደለ? ልደት ትዝ ይላል እሱ አነጋገር፣ የማያድግ ልጅ ሁሌ ሕፃን የሆነ።
ሁሌ ነው እኮ የሚሉት።
አዎ፣ አሁን ይሄ የሉተሪያን ነው። አሁን ይህን ምን ልታደርጉት ነው? ይኸው ምን ይላል? Mary Mother of God icon ይላል። እና በጣም ነው የሚገርመኝ። በቃ ከዛ ምን ያደርጋሉ ማለት ነው? ይቃወማሉ። ከዛ ልክ ይሄ ሲመጣ አይ ለትምህርት ነው። ከዛ ደግሞ አይ እኛ እኮ አንሰግድላቸው። መጀመሪያ ግን መነሻው እስከነጭራሹ ስዕል ማን ሳላውላችሁ ነበር። እና በጣም ነው የሚገርመኝ። በቃ ይሄ በራሱ መሰረት የሌለው ነገር ሲኖር ይሄ ነው ችግሩ። በቃ መገለባበጥ፣ ከ flow ጋር መሄድ፣ መሰረት ከሌለ እንደዚህ ነው የሚሆነው። Anyways የእኛ አሳሳል ለየት ያለበትን ምክንያት የኔን እይታ ላስቀምጥ ከሌሎቹ። የእኛ አሳሳል ለየት ያለበት ምክንያት አንደኛ ይሄ የቀለማቱ ዲዛይን ልክ መጽሐፍ ቅዱስ ላይ ያለውን ነገር በምሳሌ ለማስተማር፣ ይሄ ብሉይንም ሐዲሱንም አንድ ላይ የተቀበልን ስለሆንን፣ tradition ኑም አንድ ላይ የተቀበልን ስለሆንን ይመስለኛል። ከዛ የተነሳ ስዕል ላይ በደንብ perfect የሆኑ ማለት ትምህርት ሊሰጡ የሚችሉ ሰዎች ይኖራሉ። በዚህ ላይ በደንብ የሰሩ ሰዎች ግን ይመስለኛል የእኛ ብዙ ጭንቀቱ በቃ ያንን ትምህርቱ መጽሐፍ ቅዱስ ላይ ያለውን ነገር በደንብ ለማስተማር፣ ለምሳሌ እሳታውያን ናቸው ለማለት በቀይ፣ ክርስቶስ ሕማሙን መከራውን፣ ለምሳሌ ከለሜዳን አይታችሁ ከሆነ ከለሜዳን እሱን ሲያስቀምጡ፣ ለምሳሌ የክርስቶስን ትንሣኤ ሲያስቀምጡ ነጭ ልብስ ይስላሉ ኢትዮጵያኖች። ነጭ ለምንድን ነው? ነጭ የሰላም፣ ነጭ የድል ነሾች ምልክት ስለሆነ፣ ስለዚህ ሞትን ድል አድርጎ ተነሳ ለማለት በቀለማቸው እንኳን ኢትዮጵያን ሰዓሊዎች በቀለማቸው ራሱ በጣም ጥንቁቆች ናቸው። በጣም ለቅዱሳን የሚመርጡት፣ ለሰማዕታት የሚመርጡት፣ ለስላሴ የሚመርጡት፣ ድንግል ማርያም ልጇን ታቅፋ ላለው የሚመርጡት ሁሉ በጣም በጣም የተለየ ነው። አሁን ይሄ የሉተሪያኖች ነው፣ የፕሮቴስታንቶች የሉተሪያኖች ነው። የእነሱ ደግሞ ሌላም unique ነገር ነው የምታዩት አሳሳላቸው። እና አሁን እንዲሁም ይሄ ማን ነው? ይሄ ግን ቆይ መዶሻ ይዞ ያለው ማን ነው?
ሉተር ነው የሚሆነው እሱማ።
Icon of the nailing of the 95 Theses ይላል። በ95ቶቹ እንትኖች
Thesis ሲለጥፍ።
አዎ።
ዲያቆን ሚካኤልን ግን እንየው እያሉ ነው መዝሙርዬ።
ማንን?
እንደገና ዲያቆን ሚካኤል ኢትዮጵያዊን እንየው እያሉ ነው ጴንጤዎቹ።
እሺ፣ ይኸው ይሄ ለፕሮቴስታንት ወንድሞቻችን ይሄ ሉተሪያን ነው። ሉተሪያን ቅዱስ የሚሉት ሰው ነው። ዲያቆን ሚካኤል ይባላል። ወጣ ሚካኤል እዚህ ያለው ዲያቆን ሚካኤል ይባላል። Icon of Michael the Deacon ይላል። An Ethiopian deacon who became good friends with Martin Luther. They both agreed they shared the same beliefs ይላል። ይሄ ከማርቲን ሉተር ጋር የተስማማ አንድ ኢትዮጵያ ዲያቆን ነው ይላል። I think ወደ ሉተር ትምህርት የሄደ ማለት ነው maybe፣ እና ኢትዮጵያ ዲያቆን ነው። ይኸው ጥና ይዟል፣ መጽሐፉን ይዟል። የሉተርን ሚሚ አንድ አርግል።
Sorry.
እሺ አዳምሻ ወይ ለአንድ ሰው moderator ስጥ እዚህ please።
በትልቆ።
Okay እሺ። እና ያው እንደምታዩት ይሄ የሉተሪያን አንደኛው ቅዱስ ነው። ሉተሪያን ከሚያስቡት venerate ከሚያደርጉት ውስጥ ጠቆር ይኸው መጽሐፍ ይዟል እና የኢትዮጵያ deacon ነው who became good friends with Martin Luther. They both agreed they shared the same beliefs ይላል። እና እኔ በጣም ስዕል እንደሚወዱ፣ ስዕል በጣም እንዲሁም obsessed እንደሆኑ ነው የምረዳው ሉተሪያኖቹ የቀደሙት፣ እና አሁንም ድረስ አለ። በእርግጥ of course ይሄ ያው ቅድም አሳይቻለሁ፣ እስጢፋኖስ ነው። ይሄ በሉተሪያኑ እስጢፋኖስ ነው። ገዘፍ አድርገው መሳላቸው ራሱ አይገርምም? ደብዳቤዎቹ ታች ናቸው ያሉት በድንጋይ ወገሩት። እና ለእያንዳንዱ ቅዱሳን ግን የሚገርመው ነገር እንትን አስይዘዋል። ብዙዎቹን ጥና አስይዘዋል። ጥና ያስይዛሉ እና መስቀል ምልክት ያለው መጽሐፍ ይይዛሉ። የአንግሊካንን ደግሞ እስቲ አየዋለሁ። ቆይ የአንግሊካንን ደግሞ አየዋለሁ ወይ አማንሻ ገብታ አሳየን። እና በእኔ በኩል ያለው ይሄ ነው የኢትዮጵያ አሳሳል በተመለከተ ይመስለኛል። ግን ያው more ስዕል ላይ በደንብ ያጠኑ ሰዎች ደግሞ ቢመጡ ደግሞ I think በደንብ አድርገው explain ያደርጉታል። የኔ እስቲ የአንግሊካን ልፈልገው፣ እስከዛ ሌሎቻቸው ሰብስጡ።
Yeah, I think ከሀገር ለሀገር ወይም ደግሞ ከ rite, I think ስርዓት፣ ከቤተ ክርስቲያኗ ስርዓት
Tradition ኑ ምኑ አዎ yeah።
ትውፊቶቹ የተለያየ አይነት አሳሳል ዘዴ ሊኖራቸው ይችላል እና ያ ምንም የሚገርም አይደለም። ያው ዋናው ነገር ግን መጽሐፍ ቅዱሳዊ የሆነ ዋናው core የሆነውን ያንን depict ሊያደርጉት ያሰቡት አምላካችንን ከሆነ ደግሞ እንደዚሁ አምላካችን theologically sound በሆነ መንገድ እንደ መጽሐፍ ቅዱሳዊ ደግሞ biblical በሆነ መንገድ እስከተሳለ ደረጃ የተለያየ አይነት style መጠቀሙ ችግር የለውም። Because እያንዳንዱ ቤተክርስቲያን የራሳቸውን የሆነ ህግጋት ስላላቸው በዛ መሰረት ይሳላል ማለት ነው። እና አሁን ለምሳሌ አይተን ከሆነ ካፕቲክ እና Byzantine የተለየ የሆነ አሳሳል style አላቸው። ኢትዮጵያን ካየነው የተለየ አይነት style አላቸው። ግን ዞሮ ዞሮ ግን theology ው meaning ኡ and ያው ሊያስተላልፍ ያሰበው መልእክት ግን ተመሳሳይ ነው። ግን ያው style ኡ ግን ሊለይ ይችላል። የአሳሳሉ style ማለት ነው። Maronite ን ብናይ አሁን ለምሳሌ ያክል ወይ ደግሞ የማላራንካን አሳሳል ብናይ፣ አርመንን ብናይ የሆነ kind we see differences እና ማየት ይቻላል ማለት ነው። So ግን ያ differences ግን የሆነ እንትን አይደለም፣ በ substance አይደለም፣ just accidental የሆኑ difference ኦች ናቸው። So እና ያ ምንም ከ culture ኡ because አንድ ሰው የሆነን ነገርን even like the way even pray የምናደርገው ከኛ tradition አንጻር ነው። So ዋናው core ኡ ተመሳሳይ ይሆንና ግን ያንን ግን ያ core ተመሳሳይ የሆነውን ሃይማኖትን ግን express የምናደርጋቸው በስዕላትም ሊሆን ይችላል፣ በተለያዩ መንገድ express የምናደርጋቸው ላይ የተለያየ ልዩነቶች ሊኖሩ ይችላሉ ከየሀገሩ culture context አንጻር ማለት ነው። አሁን ለምሳሌ ወደ ቻይና አይታችሁ ከሆነ እመቤታችንን ወይም የተለያዩ ቅዱሳንን ሲስሉ Chinese አድርገው ነው የሚስሉት። ፊታቸውን ራሱ የ Chinese እንትን even አለባበስን ብቻም አይደለም፣ even የፊታቸው እንትን በራሳቸው አድርገው ነው የሚስሉት። ቻይናዊ አስመስለው ነው። ኢትዮጵያ ላይ ስንመጣ ስናይ ቅዱሳኖች፣ እመቤታችን፣ ክርስቶስ ስዕል more ኢትዮጵያውያን ይመስላሉ አሳሳላቸው። እዛ ወደ አውሮፓ ስንሄድ more አውሮፓን ይመስላሉ። So ይሄ ምንም ያው ካለው ሰው ራሱን አስመስሎም ከመሳል አንጻር ነው እንጂ exact copy ፊት የክርስቶስን የሚያስታውስ በካሜራ የቀረጸ የለምና ያው እሱን መጠበቅ ሊያስቸግር ይችላል ለማለት ያክል ነው። ግን ከዛ ውጭ ግን በጣም ብዙ ጊዜ ተመሳሳይ የሆነ አሳሳልም አለ፣ meaning ም አለው እያንዳንዱ። አሁን እመቤታችንን አይተን ከሆነ blue ሰማያዊ ልብስ፣ ነጭ ልብስ እንደዚህ በብዛት ይስተዋላል። ያ የራሱ የሆነ meaning አለው። ነጭ ልብስ አሁን ለምሳሌ ያክል ድንግልናዋን፣ ንጽህናዋን ምናምን የመሳሰሉትን ይጠቁማል። Blue ደግሞ የ royal family መሆኗን፣ በጸጋ የተሞላች መሆኗን፣ ሰማያዊ መሆኗን፣ ንግስት መሆኗን የመሳሰሉትን ይገልጣል። So አንዳንድ ጊዜ በቀይ ልብስ ለብሳም ይታያል። So እያንዳንዱ meaning አለው ለማለት ያክል ነው። እና ግን ያው እንደ አሁን ለምሳሌ ያክል blue ኢትዮጵያ ሀገር blue በ culture ኡ የሚሰጠው ትርጓሜና ምናልባት አውሮፓ ወይም ቻይና blue የሚሰጠው ትርጓሜ አንድ አይነት ላይሆን ይችላል። So እዛም difference ሊያመጣ ይችላል ለማለት ያክል ነው። So ዋናው ነገር substance ኡ ተመሳሳይ ነው ወይ ነው። ያው ተመሳሳይ ነው substance ኡ።
Yeah, I think agree ያደርጋለሁ። Perfectly ገልጸዋል። Maybe couple of እንትን ያገኟቸው ላሳያችሁ። የ Anglican፣ እነዚህ ደግሞ የ Anglican ናቸው። Anglican, the history of development of Christian icons ይላል። Anglican እና ይሄ ማነው? Saint ማነው? ይሄ ኤፒፋኒ፣ ቅዱስ ኤጲፋኒዮስ። ያው Saint Epiphany አለ። ይሄ ደግሞ አለ። ይሄ ደግሞ አለ። ይሄ ማን ነው?
So actually serious ነው። ልክ ነህ። ይሄ ነገረ ክርስቶስ ጋር የተያዘ ነው actually።
ኤፊ እንኳን ደህና መጣሽ።
ምን ነው ዝም አላችሁ? እሺ።
እኔ እየፈለግኩ ነው አንዳንድ ነገር፣ እናንተ ቀጥሉ።
Okay። ኤፊ እንኳን ደህና መጣሽ።
ለኤፊ እድል እንስጣት ብለን ነው ዝም አለች።
ሰላም እንበላታ። ኤፊ እንኳን ደህና መጣሽ። ሰላም ሰላም በይን የምትዩ ሰላም ሰላም በይን የምትዩ ነገር ካለ እየተናገርሽ። I think ስራ ላይ ነች መሰለኝ። Okay፣ አቡላ እንኳን ደህና መጣ ወይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ መምህራን። አጋጣሚ ነው የገባሁት፣ ሳላውቀው ነክቼ ነው። እየተማርኩ ነው። አመሰግናለሁ።
እሺ በቃ ሌላ ሰው እናስገባ፣ አንተን እናስወርድና ከይቅርታ ጋር።
ይቻላል ይቻላል።
እሺ።
ቅድም እኮ ብዙ ፕሮቴስታንቶች ነበሩ። ለምን አይገቡም? ቢገቡ ጥሩ ነበረ እኮ።
በቃ
ብለው ይግቡ፣ ብለው ይግቡ። መዝሙር እኔ በሆን ራሱ አልገባም። እኔ አሁን እናንተ እንትን እያደረጋችሁ
እናንተ መታችሁ እኛ ብቻ ብንሆን ሊገቡ ይችላሉ።
በነገራችን ላይ ሉትራን እንትንም ያጥናሉ እኮ አይደል? ስዕል ሲያጥኑ የሚያጥኑ አሉ። ራሱ church ውስጥ እጣን ሲያጥኑ፣ icon ምናምን ሲያጥኑ እኔ አይቻለሁ። ከዛም አልፎ ከመሳል
ይህ እኮ ለክርክር ራሱ እኮ የሚቀርብ ነገር አለ። ሆነ ዝም ብለህ ለእንትን ለመዳረግ ካልሆነ በስተቀር እንደ እንትን እንደ የሆነ እንደ ትልቅ ነገር ሆኖ ክርክር እንትና እንትኖቹ ጴንጤቆስታሎች ምንድነው የሚያደርጉት መሰለ? አንድን አስተምህሮ በቃ ካልተቀበሉት የሆነ ጥላሸት መቀባት ይፈልጋሉ። በቃ ሴጣናዊ እንደሆነ አድርጎ ለማሳየት በጣም በቃ የሆነ እንትን ያደርጋሉና እሱ በጣም ያናዳል።
እንደዛ ነው ሰው የምታስደነግጠው። እንደዛ ነው። እንትና ሉተር እኮ ካቶሊክ ብዙ ሰውን አንዱ የወሰደው Pope antichrist ነው ብሎ እኮ Pope antichrist ነው አስተምሯል።
አስበዋል። ተወካይ ነኝ ብለው ቁጭ ያሉትን እንደውም እሱን የሚቃወሙ ናቸው ምናምን ብለህ ታስደነግጣለህ ሰው። እና ልቦና ይስጣቸው ማለት ነው እንጂ። እንዲህ መዝሙር ለምን ወጣ? እሺ። ሼማ እንኳን ደህና መጣ። ኦርቶዶክሳዊ እንኳን ደህና መጣ። ቅዱስ አስተላል
እንዴት ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁኝ። በጣም
የሆነ ነገር ልታሳየን ይመስለኛል።
አዎ፣ PC ን እስከምከፍት አንድ 3 ደቂቃ ትጠብቀኛለህ?
እሺ፣ ችግር የለውም እንጠብቃለን።
በተለይ አሁን ኦንላይን ላይ በጣም አሪፍ ነገር ነው እየተወያየን ያለ ነው። በየቤቱ ስለ ቤተክርስቲያን ስዕሎች እንደውም እየተዘነጋ የመጣውን ነገር ትኩረት እንዲሰጠው በመደረጉ በጣም ደስ የሚል ጊዜ ነው። እንደውም መንፈስ ቅዱስ አናግሮት ብዬ እስከምል ድረስ ነው ቀለሜን ይሄ መስከረም ወር ስለ ስዕል እና ስለ መስቀል የሚታሰብበት ጊዜ ነው እና በቤተክርስቲያናችን ሳያስበው ተናግሮ ብዙ ሰው ስለ ቤተክርስቲያን ስዕሎች እንዲማር ምክንያት ሆነና በጣም ደስ የሚል ነገር ነው። እኔ ላይ ትንሽ መጨመር ወይም ሀሳብ ለመስጠት የፈለግኩት በተለይ በ Ethiopian iconography ላይ historical አውድ ላይ ብዙ ሰው ያው የሚወቅሱ ነገሮች አሉና ግን ያው እንደ ማስረጃ ሲቀርብ በብዛት የ Eastern ኦቹ ነው እንደ መረጃ እየቀረበ ያለው እና እኛም unique የሆነ የስዕል ታሪክ አለን። እንዲሁም ደግሞ በስዕል ጉዳይ ላይም አባቶቻችን በጽሁፍም በቃልም በተግባርም ያስተማሯቸው ነገሮች አሉና ከነዛ ውስጥ ላይ የተወሰኑትን እንደ ማስረጃ ላቀርብላችሁ ብዬ ነበረ። አንድ 5 ደቂቃ ምናምን ከታገስከኝ ማለት ነው። እንትን ይሄ ምንድን ነው ስሙ hard disk ኤን ከፋፍቼ እንትን ላቅርብ ልገልጽላችሁ ፈልጌ ነው። እና አንደኛው በተለይ ፕሮቴስታንቶች ላይ በጣም በዚህ ዘመን አንዱ የሚያሳዝነኝ መረጃ ሳይኖራቸው በተደጋጋሚ የሚደጋግሙት ነገር ምንድን ነው? ደቂቀ እስጢፋኖስ ናቸው። ይሄ ምንድን ነው ስሙ? ቅዱሳን ስዕላትን እንትን ያደረጉት ተቃውሞ ነበርና አፄ ዘርዓ ያዕቆብ ነው ቅዱሳን ስዕላትን የእመቤታችንንም ስዕል ያው generally ቅዱሳን ስዕላትንም ሰው እንዲጠቀም ኢትዮጵያ ውስጥ ላይ በጣም ተጽዕኖ አድርጓል የሚል ነገር ነው የሚነሳው እና really ነው ወይ ይሄ ነገር? ማለት አሁን እንደው ሰው ከአንዳንድ ቶሎ ማስረጃ ከሌለው እውነት ሊመስል የሚችል ነገር ስለሆነ ማለት ነው። እና really አንደኛ ደቂቀ እስጢፋኖስ ራሱ ጸረ ስዕል ነበሩ ወይ? አንደኛ ጸረ ስዕል ነበሩ ወይ? አሁን እነ ቀለሜ አይነት እንደሆኑት አይነት iconoclast ነበሩ ወይ መጀመሪያ እነሱ? አንድ የመጀመሪያው ጥያቄ መመለስ ያለበት ያ ነው። ሁለተኛ ነገር ደግሞ ስዕልን ራሱ እንዴት አድርገው ነበር የሚጠቀሙት የነበረው ደቂቀ እስጢፋኖስ? ሶስተኛ ነገር ደግሞ የነሱ ሀሳብ ከቤተ ክርስቲያን ሀሳብ አንጻር ምኑ ጋር ነበር ስህተቱ የሚለውን በተወሰነ መልኩ ቢነሳ ፕሮቴስታንቶችም ደቂቀ እስጢፋኖስ እንደ ትክክል አድርገው ስለሚቆጥሯቸው ቢያንስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያንን ነገር እንዳልሆነ ስህተታቸውንም ሰው እንዲማርና ከነሱ ትምህርትም ሰው እንዲርቅ ማድረግ እንችላለን። እና ስለዚህ ያው PC እንትን ብላ ስለሆነ ቻርጅ ዘግታብኝ ስለሆነ ነው፣ እሷን እያስተካከልኩ ነው።
ይህንን ነበረ ለመናገር ወይም ሀሳብ ለመስጠት የፈለግኩት የነበረው maybe የሚቻል ከሆነ።
ይታያል። አዳምሻ sorry፣ laptop ኡን prayer corner አሳየን በ Lutherans ብለውኝ ከታች prayer corner እንደዚህ icon እንትን አለ።
አዎ፣ ይታያል ይታያል። እንትን አላለም እንጂ በደንብ ይታያል።
Yeah, it's ገራሚ ነው። ብቻ እኔ እኮ ይቅርታ አንዳንዴ ሳቄን መቆጣጠር አልችልም እና
እንዴ፣ ከኦርቶዶክስ ግን በምንድን ነው የሚለዩት? አሁን
በዚህ ረገድ
የእናንተ ነጭ አለን print ያደረገው ካላሉ በስተቀር።
ያ እንትኑ ትዝ አለኝ ጥያቄው፣ ፈለገ የጠየቀው ጥያቄና መልሱ።
አሁን እንደዚህ እኮ ነው። በቃ ኦርቶዶክስ ቤት ብትሄድ እያንዳንዱ ኦርቶዶክስ ቤት እንደዚህ ነው ያለው።
It's funny.
በቃ።
Yeah. አይ እንትን ብሎ ነው። It's okay። ለነገሩ by the way እነሱ ስላረጉት ምናምን አይደለም። አንዳንዴ እኛ ራሳችንን vindicate ለማድረግ አይደለም፣ ግን እንትን የተባለ ነገር ስለሆነ consistent ሁኑ ለማለት ነው። ጴንጤዎችን consistent ሁኑ ለማለት ነው እንጂ ሉተራን አረጉት አላረጉት ያው ብዙ እንትን አይልም።
ዜድ አስገቡት ነው የሚሉን። በሰላም ነው የወጣው። ቻው አላለም ራሱ። እሺ የመጣችሁ አዲስ የገባችሁ ሰላም በሉንና የምነግሩን ካለ የምጠይቁት ጥያቄ ካላችሁ ብትቀጥሉ። ከሚሚ ልጀምር። ሚሚ ሰላም። ሚሚ አለሽ? ናትሻ ሰላም ሰላም። ናትናኤል። ብሩክ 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 ሰላም እንደምን አለ?
እፀ ጴንጤ ሉተራንን scapegoat አደረጋችሁ። I don't know ወንድ ትሁን ሴት አላውቅም። We care less ማለት ነው።
ለማሳየት ነው እንጂ Scapegoat ምናምን ማድረግ አይደለም።
Scapegoat አይደለም።
Just ለማሳየት ነው እንጂ እኛ ራሳችንን ችለን እኮ ራሳችንን defend ማድረግ እንችላለን። ግን እናንተ hypocrisy ያችሁን ለማሳየት ነው። Hypocrisy ነው። ልክ በመጽሐፍ ቅዱስ ላይ ያላችሁ ስተረጉሙ ሁሉ ነገር ጥቅስ አለ ብላችሁ ትላላችሁ። ጥቅስ ጥቀሱ። አሁን ለምሳሌ 400 የዝምታ ዘመን ጥቅስ ጥቀሱ ብትባሉ አንድም ጥቅስ የላችሁም። ግን hypocrisy ያለባችሁ ልክ የሆነ ነገር መጽሐፍ ቅዱስ ላይ ቃል በቃል እንደተጻፈ አድርጋችሁ ታሳያላችሁ። ሁሉ ነገር መጽሐፍ ቅዱስ ላይ አለ እንደዚህ ምናምን። ይሄ ብቻ hypocrisy ያለባችሁ
Consistent መሆን ያስፈልጋል። በጥላቻ ብቻ መሆን የለበትም። Consistent ከሆነ icons wrong ነው ከተባለ እኛ ጋር ብቻ አይደለም ማለት ያለባችሁ። ያው እናንተ ጋር classical ፕሮቴስታንት ነን የሚሉት ሉተራን እና አንግሊካንንም እንደዛው challenge ማድረግ አለባችሁ። ግን አለበለዚያ ኦርቶዶክስ ጋር ብቻ ነው እንትን የምንለው ካላችሁ hypocrisy ነው ማለት ነው። ይሄ just hypocrisy እና ጥላቻም ነው። ከዛ ያለፈ ነገር substantial የሆነ ነገር አልያዛችሁም።
Consistent ሁኑ ለማለት ነው እንጂ ሉተራኖች or አንግሊካኖች አረጉት አላረጉት ምንም የሚጨምር የሚቀንስ ነገር የለም ለእኛ። የእናንተን እንትን expose ለማድረግ ነው።
By the way ዮባ፣ ይቺ prayer corner ሯ የምትገርም finishing touch ነች። ማለት ወደ ስዕል ዞረን አንጸልይም የሚሏት ነገር ነበረች እና መቼም ወደዚህ corner ዞረው ነው የሚጸልዩት በእርግጠኝነት። ከዚህ በኋላ ስዕል ላይ ጥያቄ የሚያነሱ አይመስለኝም ፕሮቴስታንቶች አፍ አውጥተው። እንግዲህ ጸሎት ቤት ብለው ስዕል ከደረደሩ በቃ አለቀ ነገሩ ማለት ነው።
Yeah, thank you. User እድል እንስጠውና user እንደምን አለ? ሰላም ነህ ወይ? እንደምን ሰላም በለን። እኔ እኮ ሰው እንትን ካላልክ በጣም ከባድ ነው እንዴ። የማታወሩ ከሆነ ማለት request ማድረጉ ተገቢ አይደለም ብዬ ነው የማስበው። አንደኛ ያደክመናል፣ እኛንም busy ታደርጉናላችሁ። ምንቴ አለ?
አለሁ አለሁ። እንደምን አመሻችሁ።
ሰላም እንደምን አለ?
ኦርቶዶክሳውያን አዳም ስላስገባኝ በጣም አመሰግናለሁ። እኔ እንኳን ማለት የምፈልገው አጭር ነገር ነው። ብዙ ጊዜ እኛ ኦርቶዶክሲያን እነሱ ሁሌ የሚፎክሩበት ይሄ ገድል ታምራት ነውና እኛም ግን የእነሱን ገድልና ታምራትን ይሄ በጣም በጣም ይሄ ከመጽሐፍ ይህ መጽሐፍ ቅዱስ የሆነ ነገሮችን ለምሳሌ ሰሞኑን በነበረው ታላቁ ያወጣው ትልቅ ነገር አለና ይሄ ከሉተር ጭስ ጀምሮ በደንብ መስራት አለብን ብዬ አስባለሁ። ማለት ከዚህ እነሱ ጋር ያለውን ሐሰተኛ ልምምድ በየአዳራሾቻቸው የሚያደርጉትን እያንዳንዱን ነገር አውጥተን እንትን ማለት አለብን እና ሁሌ እነሱ በማይሆን አረዳድና እንትን የሚሉትን ነገር እኛም የእነሱን ነገር እዚህ ላይ በጣም ተደራጅተን especially እነ ልደት እናንተም አዳም እዚህ ላይ አንድ ብንሰራበት ወጥ የሆነ ነገር ጥሩ ነው ብዬ አስባለሁ እና ሁሌ የሚፎክሩት ነገር አለ አይደል? እነሱ ገልብጠን መስጠት አለብን። እነሱ ጋርም ያለውን ነገር በደንብ ማሳየት ብንችል ጥሩ ነው ብዬ አስባለሁ። እያንዳንዱን ሐሰተኛ ልምምድ እያወጣን ብናሳይ እናንተ ብንል በጣም ጥሩ ነው ብዬ አስባለሁ። ይሄን ለመናገር ነው። Thank you ስላስገባኝ አመሰግናለሁ።
እውነት ለመናገር እንደዛ አንዴ አዳምሻም እዚህ ቤት ጀምረን ነበር። እንደሱ ግን ፈርተን ነው ማለት atheist ምናምን እንዳይሆኑ ስለፈራን ነው እኛ ያቆምነው። የእነሱ ድርሳን ምናምን እንትን ቢል ጭራሽ የነ ካልቪን የነ ሉተር ቢገለጥ ሰውን ወደ atheism ነው የሚመራው እንጂ እንትን አይልም። እና ባሉበት ይቀመጡልን። ያው ለማስተማርም ወንጌል ለመስበክም ይቀላል ብለን ነው የተውነው። አይደለ አዳምሻ ወይስ ተሳሳትኩ?
አስበዋል። በእንትን ላይ በእንቅርት ላይ ጆሮ ደግፍ አድርገባቸው። ፓስተር ሶፊ ቤታችን ስለመጣ እናመሰግናለን።
ሶፊ አይመስለኝም አዳምሻ ስድስት follower ነው ያለው።
አይ። ምን እኔ ግን የሚገርመኝ እኮ ታውቃለህ፣ የተለያየ denomination አለ አይደል? የተለያየ ማለት ነው። አሁን ሰው ስትናገረው ስለኛ አይደለም የሚናገረው ነው ማለት ያለበት እንጂ ሁሉም እንዴት ቆየ ጴንጤውንም ስትናገር ለእኔ ብለህ፣ ሉትራንም ስትናገር ለእኔ ነው ብለህ፣ ካልቪኒስቶችም ስናገር ለእኔ ነው ብለህ እንዴት ትችለዋለህ? ሁሉም ማለት እንትን ማሰብ ያለበት በቃ ስለ ሉትራን ስናገር ሉትራኖች መናገር አለባቸው። ስለ ካልቪን ከተናገርኩ ስለ ካልቪኖች ካልቪኒስቶች አሉ። ስለ ጴንጤ ከተናገርኩ ጴንጤ። እኔ እንደውም specific ስናገር ራሱ እየጠራው ነው። ጴንጤዎች ብዬ ካልኩኝ ጴንጤን ነው፣ ጴንጤኮስቴን ነው። ሉትራን ካልኩኝ ሉትራን ነው።
ደግሞ እንትኖችንም ካልቪኒስቶችም ካልቪኒስቶች ብዬ ነው። መሰረተ ክርስቶስ ያው አናባፕቲስቶችን አናባፕቲስት ብዬ ነው የምናገረው። በተቻለኝ አቅም ካልረሳሁት እንደዛ እያልኩ ነው የምናገረው። ግን ከሁሉም ግን ለእኔ ማለት ነው፣ ለእኔ ከሁሉም ጴንጤቆስጤዎች radical ናቸው ብዬ አስባለሁ። Radical የሆነ እንትን አላቸው፣ አቋም አላቸው ማለት በጣም aggressive ናቸው። Aggressive የሰውን ክልል ገፍተው ገብተው እንትን የሚያደርጉ፣ እንገምግም። ልክ አሁን የሆነ ሰው የሆነ ጎረቤት ቢኖራችሁ ጎረቤታችሁ አጥር አፍርሶ ምናምን ወይ ደግሞ የሆነ በቀዳዳ እያየ እነዚህ ቤት እኮ እንደዚህ ነው እንደዚህ እያለ ስማችሁን የሚያጠፋ ማለት ነው። በሆነውም ባልሆነ ነገር በቀዳዳ እያየ እንትን የሚል፣ እያጮለቀ እያየ የሚሳደብ እንደዛ አይነት ጎረቤት ማለት ነው። እና I think እንደዚህ አይነት ጎረቤት በጣም ከባድ ነው። አሁን ጴንጤቆስጤ እንደዛ ነው። ጴንጤ ሌሎቹ እንኳን ይሻላሉ። ሉትራን የራሳቸው አስተምህሮ አላቸው። At least የራሳቸውን አስተምህሮ ተናግረው እኛ እንደዚህ ነው የምናምነው፣ እናንተ እንደዚህ ስለምታምኑ ስህተት ነው ነው እንጂ እንደ ጴንጤቆስጤ በቃ ዝም ብሎ ብቻ መቃወም እንጂ ምንም እንትን የሌላቸው ማለት ነው። ይቃወማሉ። ይሄ ነገር ስህተት ነው፣ ጥንቆላ ነው። ጥንቆላና ስህተት እንትን ራሱ አሁን ለምሳሌ መለየት እኮ አለባችሁ እኮ። ጣዖት ብላችሁ ስትናገሩ then ስዕላት ሁሉ ጣዖት ናቸው ብላችሁ ካላችሁ ያው እዚህኛ ፎቶችን ላይ ያለውን በሙሉ ጣዖት ለብሰን ነው የምንውለው ማለት ነው። ጣዖት አድርገን ነው የምንውለው ማለት ነው። እንደዛ then እንደዚህ አይነት ጣዖት ከሆነ ዓለም ሕዝብ በሙሉ ጣዖት አምላኪ ነው ማለት ነው። እናንተንም ጨምሮ ስዕላት ሁሉ ጣዖት ከተባለ ያው ምድር ላይ በጣም ብዙ ስዕል አለ። የዓለም ሕዝብ በሙሉ ጴንጤውንም ጨምሮ ጣዖት አምላኪ፣ ጣዖት እንትን የሚል ማለት ነው። እና at least ለንግግራችሁ definition ይኑራችሁ፣ definition ይኑራችሁ። ሁሉ ነገር ሁሉም ውሃ ነው አይባልም፣ ሁሉም ድንጋይ ነው አይባልም። ሁሉም የድንጋይም እኮ አይነት አለው፣ የስዕልም ደግሞ አይነት አለው። አይነት አይነት ጣዖት የሚባለው ምን ሲሆን ነው ጣዖት? Okay፣ ጣዖት የሚባለው እንደዚህ ሲሆን፣ ይህ እንደዚህ ከሆነ ጣዖት አይባልም። Okay፣ ስለተሰገደለት ጣዖት ይሆናል? አይሆንም። የተሰገደለት ነገር ሁሉ ጣዖት ነው ማለት አይደለም። የተሳለ ነገር በሙሉ ጣዖት አይደለም። እና እሱን እንኳን መለየት አለባችሁ። አሁን ባለፈው ሲናገር የእናንተ አንዱ በጣም የምታደንቁት ሰው ሲናገር ስዕላት በሙሉ ጣዖት ናቸው አለ። የልጁም ስዕል ጣዖት ነው። የልጁ አሁን ልጁ ሳያስብ ራሱ ነው የሚናገረው። ጭንቅላታችሁን ራሱ ተጠቅሞ አይደለም የሚናገር። ጭንቅላታችሁን መጠቀም አለባችሁ። ያገኛችሁትን ነገር በሙሉ ጣዖት ካላችሁ የእውነት ጣዖት ስታዩ ደግሞ ምን ልትሉት ነው? የጣዖቶች ጣዖት ልትሉት ነው? ጣዖት ስታዩ የእውነት ጣዖት በየትኛውም ሕዝብ ታሪክ ጣዖት የሚባለው ነገር መስዋዕት ይቀርብለታል። መስዋዕት ይቀርብለታል። ጣዖት የተባለ ነገር መስዋዕት አለው። እንዴ ማወቅ አለባችሁ እንጂ። እና በውስጡ ደግሞ ጣዖት የተባለ ነገር
አዳምሻ ከዛም በላይ እኮ ነው እንዳልከው እዛ የሚቀርጹት እንትን ውስጥ ያ መናፍስት ምናምን or whatever አምላክ የሚሉት እንትን እዛ ውስጥ ያድራል። ከዛ ይሰውለታል።
እግዚአብሔር አለ እዛ ውስጥ።
አዎ ይሰውለታል። ከዛ ደግሞ ከተሰዉ በኋላ ደግሞ ምንድን ነው orgy or group sex እኮ ነው የሚያደርጉት። የ group ወሲብ ግንኙነት ይደረግና like ማለት እንትን የሚደረገው እንደዛ ነው። Idol worship ማለት እንደዛ ነበር by the way ማለት ነው። ጣዖት ማምለክ it's like ለዛ ነው ሐዋርያው ቅዱስ ጳውሎስ ሰውነታችሁን እያለ ስለ ቆሮንጦስ የሚለምናቸው ራእይ መጽሐፍ ላይም እንደዛ። እና ጣዖት ማምለክ ዝም ብሎ ስዕል መሳል አይደለም። ማለት አምልኮ ላይ reductionism ስላለ ሁሉም ነገር ላይ reductionist ናቸው እነሱ። ስዕሉም ጣዖት ነው፣ አምልኮም ደግሞ ዝም ብሎ ክብር መስጠትም ለእነሱ አምልኮ ነው ምናምን። ግን ጣዖት አምልኮ ሲባል የዛ ጊዜ በቃ ልክ አንተ እንዳልከው ነው። እዛ statue ውስጥ ያ መንፈስ ያድራል ብለው ያምናሉ። ያ አምላክ ያድራል ብለው ያምናሉ። ከዛ ይሰውለታል፣ ምግብ ያቀርቡለታል። አሁን እንትን ካላችሁ ሂዱ እስቲ የውጭ የምትኖሩ ወደ Hindu temple ሂዱና እዩ። ወተት ምናምን ያፈሱ ወተት ይሰጡታል፣ ምግብ ይሰጡታል ምናምን ቀዝቀዝ እንዲል። ከዛ በኋላ በቃ ፊት ለፊቱ የሚደረገውን ነገር ዝም ብላችሁ እዩ። ጣዖት አምልኮ ማለት እንደዛ ነው። ዝም ብሎ ስዕል ስለተሳለ እንትን አትበሉ። አንዳንዴ እስቲ መጽሐፍ ቅዱሱንም አንብቡ። መጽሐፍ ቅዱሱ ላይ አለ የእስራኤል ሕዝብ ወደ ጣዖት አምልኮ ሲሄድ እንደዛ ነው። ዝም ብሎ ለስዕል ሞኝ እኮ አይደለም የእስራኤል ሕዝብ ዝም ብሎ ለስዕል የሚሰግደው no፣ ለዛ መንፈስ ይሰዋሉ። እዛ መንፈስ ጋር ብዙ አይነት rituals አለ፣ ብዙ ነገር ይደረጋል። እና Reductionist ከ reductionism ውጡ እባካችሁ please።
አዳምሻ፣ የዛሬውን ግን topic ኡን መዝጊያ የሉተር ጭስ ላይ ብንሄድበት ደስ ይለኛል። አንዳንድ ሀሳብ እየሰጠ ማሳረጊያ ምን ይመስላችሁ?
I think ሰሞኑ ሉተር ላይ focus ጴንጤዎች ላይ ስለሆነ ሉትራን ላይ አይደለም focus የምናደርገው፣ ግን እናደርጋለን። ዛሬ ግን ጴንጤዎች ላይ ነው እና ሉትራኖች ላይ by the way እንትን እያልን አይደለም፣ like መጥፎ ነገር ምናምን ለመናገር ሳይሆን I think ጴንጤዎቹን ምናምን ነገር offend ለማድረግ ወይ ሉተራኖችን offend ለማድረግ ምናምን አይደለም እንደዚህ የተናገርነው። ግን at least ጣዖት ምንድን ነው የሚባለው ነገር መታወቅ አለበት። ጣዖት ምንድን ነው? ጣዖት ሲባል የምታውቁት በቃ ሰፈራችሁ ያለው ነገር በሙሉ ጣዖት ነው ብላችሁ ነው የምታስቡት? ዛፍ ካያችሁ እንዳለ በሙሉ ጣዖት ነው? እንደዛ አይደለም። At least የጣዖት ትርጉም ሊኖረን ይገባል። ቋንቋችንን ራሱ እኮ ማበላሸት ነው። ጣዖት ያልሆነን ነገር ጣዖት ብላችሁ የምትሉ ሰው ከሆነ ጣዖት የሆነ ነገር ስታዩ ምን ልትሉ ነው? እና at least ማወቅ አለብን። ሁሉ ነገር ጣዖት ሊሆን አይችልም። ሁሉ ነገር ደግሞ መጥፎ ሊሆን አይችልም። ሁሉ ነገር ደግሞ አናረገውም ማለት ትችላላችሁ፣ አንቀበለውም ማለት ትችላላችሁ። የማትቀበሉት ነገር በሙሉ ጣዖት ነው ብሎ መፈረጅ ትክክል አይደለም። At least እንደ ጤነኛ አእምሮ እንዳለው ሰው አንቀበለውም ማለት ትችላላችሁ። እንደዚህ አይነት ነገር እኛ አንፈልግም ምናምን ማለት ትችላላችሁ። ግን ጣዖት ነው ብሎ መፈረጅ ትንሽ መስመሩን ያለፈ ነው። ብትጠነቀቁ ይሻላል። ትክክል አለ።
አዳምሻ።
እኔ ግን ይቅርታ፣ go ahead.
Go ahead, go ahead። ምንም ችግር የለም።
ሀሳብ መስጠት ይቻላል ወንድሞች?
እታች በእናንተ ይብሳል ምናምን ትላለች ሀኒቾ። ሀና please, you don't wanna go there። የምሬን የምልሽ አንቺ ዞር ብለሽ አንብቢ። የሉተርን ድርሳን ዝም ብለሽ letter ኦቹን አንብቢ። አንብበሽ እስቲ ተመለሺ። If you have that confidence አንብቢው። የምር Lutheran hype የለም እዚህ። ሉተራንም garbage theology ነው ያላቸው እውነት ለመናገር እኛ አንዳንድ የምንስማማበት ነገር ስለምንስማማ ነው እንጂ ምንም እንትን አይደለም። እና አንዳንዴ please ምንም እንትን አይደለም። ይህን ያህል የተሻለ ቴዎሎጂ ይዛችሁ አይደለም። ሉተራን ስንል እናንተን እንትን እያልን አይደለም።
ሐዲሳት ምን አላቸው ነው እኮ የሚያስብለው ሉተር በጣም በትንሹ ነው የተነበበው። ያው ሉትራን ከእናንተ ጋር ብዙም ጸብ እንትን ስላላልን ነው እንጂ ሉተር ድርሳናት ላይ ቢገባ ከሐዲሳት የባሱ ነገሮች ናቸው እየታዩ ያሉት። በጣም
ማሳየት ይቻላል ወንድሞች?
አዎ ቀጥል።